ስሜ ኢክራም አማን ይባላል። ከኔ ጋር የምትወዳደረው ደግሞ ኢየሩሳሌም ልሳኑ ትባላለች። የመጣ ነው ከሰላም በር ትምህርት ቤት ነው። በዚህ ውድድር እንደምናሸንፍ አምነን የመጣ ነው። እናም እናሸንፋለን ብለን እናስባለን እና ለሌሎችም ተወዳዳሪዎች መልካም እድል እንመኝላቸዋለን። ዝግጅታችን እኛ የተለያዩ ጥያቄዎችን በመስራት፣ በጋራ ሆኖ በማጥናት፣ ያልገባንን ለአስተማሪዎች በመጠየቅ በደንብ እና በደንብ ተዘጋጅተናል።
እሺ፣ ስሜ አቤት ሰለሞን ይባላል። የመጣው ከኬሮድ ትምህርት ቤት ነው። የስድስተኛ ክፍል ተማሪ ነኝ። አብራኝ የመጣችው ጓደኛዬ አዱና ሽመልስ ትባላለች። እሷም የስድስተኛ ክፍል ተማሪ ናት። ዛሬ በቀለም የጥያቄና መልስ ውድድር ለመወዳደር ነው የመጣ ነው። ያው ዝግጅታችን አሪፍ ነበር። ከዚህ በፊትም አሁን የመጨረሻ ሞዴል የሚወሰድን ስለነበረ ለሱም በደንብ ስለተዘጋጀን ለሱንም አጥንተን ጎን ለጎን ለዚህም በደንብ ተዘጋጅተን ነው የመጣ ነው። ስለዚህም እንደምናሸንፍ ባለብዙ ተስፋ ነው፣ እናሸንፋለን ብለን እናስባለን። ለሁሉም ተወዳዳሪዎች መልካም እድል እንመኛለን።
ስሜ ኬቤክ ጀንበር ይባላል። የመጣሁት ከትጋት አጸደ ሕጻናት የመጀመሪያ ደረጃ ሁለተኛ ደረጃ ትምህርት ቤት ነው። ትምህርት ቤታችን ላለፉት 19 ዓመታት የተለያዩ አንጋፋ ተማሪዎችን አፍርቷል። እነዚህም ተማሪዎች ደግሞ አሁን ላይ ሀገራችንን በተለያዩ ሙያቸው እያገለገሉ ይገኛሉ። ዛሬ በዚህ ቀን ላይ ተገኝተን በዚህ አሸናፊዎች አሸናፊ ውድድር ላይ በመሳተፋችን እኔና ባልደረባዬ ናኦል ታመነ በጣም ትልቅ ደስታ ይሰማናል። እንዲሁም ደግሞ ብናሸንፍም ደስ ይለናል። ለአሸናፊዎችም ደግሞ እኛ ባንሆንም በጣም ትልቅ ደስታ እንደሚሰማን እንገልጻለን። ለሁሉም መልካም እድል እንመኛለን።
ስሜ ሰላም ዘርአ ይባላል። የመጣሁት ከሰላም በር አንደኛ ደረጃ ትምህርት ቤት ነው። ተማሪዎችን በቀለም ጥያቄና መልስ ውድድር ላይ ስናወዳድር ሰንብተናል። ዛሬ የመጨረሻው ውድድር የሚካሄድበት የመጨረሻው ቀን ነው። በዚህ የመጨረሻው ውድድር ደግሞ በተሻለ ውጤት ሰላም በሮች ልጆቻችን ዋንጫውን ይወስዳሉ ብዬ አምናለሁ። የተሻለ ውጤት እናገኛለን ብዬ አምናለሁ። በዚህ ጥያቄና መልስ ውድድር ከጥያቄና መልስ ውድድርነቱ ከማሸነፍ መሸነፍ ባሻገር የተሻለ እውቀት ይዘዋል። የተሻለ የመተባበር መንፈስ፣ የማህበራዊነትን ልምድ ልውውጥ አድርገዋል። እውቀትን share ተደራርገዋል። የተሻለ ህይወትን ከመምራት አንጻርና የተሻለ ልምድን ከማካበት አንጻር የተሻለ ነገር ይዘዋል ብዬ ነው ማምነው። ስለዚህ ለጠቅላላ ዛሬ ለመጡ ተወዳዳሪዎች መልካም እድልን እመኛለሁ። አመሰግናለሁ።
እናመሰግናለን። ውድ ተማሪዎች፣ ውድ መምህራን፣ ወላጆችም እንኳን ለዚህ ቀን አደረሳችሁ። ዛሬ ብዙ የሚከበሩ በዓሎች አሉ። አንዱና ዋነኛው ግን እዚህ ያሰባሰበን የተማሪዎች የጥያቄና መልስ ውድድር የመዝጊያ ስነ ስርዓታችን ነው። ዛሬ እሁድ ሰኔ 9 ላይ በመላው እስልምና እምነት ተከታዮች የሚከበር በዓል አለ አይደለ? ስለዚህ ለአረፋ በዓል እንኳን አደረሳችሁ። ሰኔ 9 ደግሞ የሚከበር ሌላ በዓል አለ። የአፍሪካ የህፃናት ቀን አለን አይደለ? ለሱም ለመላው ህፃናት በሙሉ ለአፍሪካ ህፃናት እንኳን አደረሳችሁ እንላለን። አባቶች ደግሞ እዚህ ይታዩኛል፣ እንኳን ለአባቶች ቀን አደረሳችሁ እንላለን። ይህ ሁሉ ቀን የሚከበርበት ቀን ነውና እስቲ ሁላችሁም ስላላችሁበት አባት ልጅም ምንም ስላለ እስቲ አንዴ እናጨብጭብ ለሁላችሁ። በጣም ጥሩ። ስለዚህ ቀን ስለደረስን ሁላችንም ደስተኛ ነን። ብዙ የምንማማርበት ብዙ እውቀት የምናገኝበት አንዱ ደግሞ ዝግጅታችን ቀለም የተማሪዎች የጥያቄና መልስ ውድድራችን ነው። ዛሬ ቀኑን አስመልክቶ የአፍሪካ የህፃናት ቀንን አስመልክቶ የስድስተኛና የስምንተኛ ክፍል ተማሪዎችን የመጨረሻ የዋንጫ ውድድር እናከናውናለን። በዚህ ውድድር ላይ ደግሞ አሸናፊም ተሸናፊም አለ። ግን በብዙ መሸነፍና ማሸነፎች ውስጥ ብዙ የምትማሩትና የምታውቁት ነገር ይኖራል። ስለዚህ አንድ ነገር ይዛችሁበት የምትሄዱበት ቀን ይሆናል ብለን እናስባለን። የመጀመሪያው ፕሮግራማችን የሚሆነው የስድስተኛ ክፍል ተማሪዎች መጥተው ውድድራቸውን ያከናውናሉ። በመቀጠል ደግሞ የስምንተኛ ክፍል ተማሪዎች መጥተው ውድድራቸውን ያከናውናሉ። በዚህ ቆይታ ውስጥ ግን ይህን ዓመት የ2016 ቆይታችንን ጠቅላላ የምንዘጋበት ብቻ ሳይሆን የ2017ንም ደግሞ ብዙ ትምህርት ተምረንበት የምንቀጥልበት ይሆናል ማለት ነው። ስለዚህ ለመላው ተወዳዳሪዎች ለትምህርት ቤቶችም ጠቅላላ መልካም እድል እንዲሆንላችሁ እመኛለሁኝ። በቀጥታ ወደ ውድድራችን ነው የምንሄደው። ውድድራችንን ደግሞ የምታከናውንልን ሜሮን ሙሉጌታ እዚህ ትገኛለች። እስቲ እሷን እያጨበጨብን እንጥራት።
አመሰግናለሁ።
ስለዚህ የዛሬው ውድድር ልክ እንደተለመደው ከሜሮን ጋር ቆይታ እናደርጋለን። እነዚህ ውድድር መሀሎች ደግሞ በየመሀሉ የእናንተን ቀኑን አስመልክቶ የሚኖሩትን ግጥሞች ወይም ደግሞ ታለንቶቻችሁን ለማሳየት እንሞክራለን። ከዚህም ባለፈ ደግሞ ልክ ውድድሩ ሲያልቅ ለሁሉም ትምህርት ቤትና ተማሪዎች በተቻለው መጠን ቢያንስ ቤታችሁ የምታስቀምጡትን የምስክር ወረቀት ልንሰጣችሁ እንወዳለን እና ሁሉም ነገር ያልፍና ያ የምስክር ወረቀት ደግሞ የእናንተ ማስታወሻ ሆኖ ይቀጥላልና ለሁሉም ተወዳዳሪዎች ለትምህርት ቤቶችም በድጋሚ መልካም እድል ይሆንላችሁ።
እናመሰግናለን። ሁላችሁም ታምራላችሁ ስትታዩ። እስቲ ለራሳችሁ አንዴ ለራሳችሁ። ውድ የቀለም ቤተሰቦቻችን፣ ቀለም የተማሪዎች የጥያቄና መልስ ውድድራችን የዚህን አመት የ2016 ማለት ነው የአፍሪካ የህፃናት ቀንን ምክንያት በማድረግ የፍጻሜ ውድድር ዛሬ ላይ ይካሄዳል። እንግዲህ እዚህ የሚገኙ ታዳሚዎቻችንን እንኳን ደህና መጣችሁ ብለናል። እናንተ በየቤታችሁ ቁጭ ብላችሁ ደግሞ የምትከታተሉን ተማሪዎች ዛሬ ላይ የፍጻሜ ውድድር ምን ይመስላል ብላችሁ በጉጉት እንደምትጠብቁ ተስፋ እናደርጋለን። በተመሳሳይ ሁኔታ በስድስተኛ ክፍልም በስምንተኛ ክፍልም ውድድሮች እንግዲህ ጥሩ ነገር ይኖራሉ ብለን ተስፋ እናደርጋለን። ሁለቱንም ውድድሮች በአንዴ ነው እንግዲህ በዛሬው ቀን ወደ እናንተ የምናደርሰው ማለት ነው። ስለዚህ ተማሪዎች በደንብ ተዘጋጅተዋል። ጥሩ ነጥብም ደግሞ እንደሚያመጡ ከነጥቡ በላይ ደግሞ እዚህ ደረጃ ላይ መድረሳቸው ብቻ ራሱ በጣም ትልቅ ነገር ነውና ለሱ በደንብ ልናነግሳቸው ይገባል አይደል እንዴ? እስቲ በደንብ አድርጋችሁ አጨብጭቡላቸው። ስለዚህ ይህንን ዝግጅት ወደ እናንተ እየመራው ሜሮ ሙልጌታ ከመላው የስቱዲዮ ባለሙያዎች ጋር አብሬያችሁ ቆይታ አደርጋለሁ። ዛሬ ላይ የሚወዳደሩትን የስድስተኛ ክፍል ተማሪዎች እንጋብዛቸው አይደለ? ስለዚህ ሁላችንም በጭብጨባ ወደዚህ መድረክ እንዲመጡ እንጋብዛቸዋለን። እናጨብጭብላቸው እስቲ በደንብ አድርገን፣ በደንብ አጨብጭቡላቸው፣ በደንብ አድርጋችሁ። በጣም ጥሩ ተማሪዎቻችን ቦታቸውን ይዘዋል። እስቲ በደንብ አድርጋችሁ አጨብጭቧላቸው፣ በደንብ አድርጋችሁ። በድጋሚ በአንድ ላይ ስላገኘናቸው ሁላችንም ደስ ይለናል። ደስ ብሏችኋል? እንዴት ነው ስሜቱ? ጥሩ ነው? ፍርሃት የለም አይደል ዛሬ? በጣም ጥሩ። እንግዲህ የዛሬው ቀን ላይ መድረሳችሁ በጣም ትልቅ ነገር ነው። ዋናው ነገር ያለው ነገር ላይ መሞከራችሁ መሳተፋችሁ ነው። ሽልማት ወይ እውቅና ቀጥሎ የሚመጣ ነገር ነው አይደለ? ሁሌም ቢሆን እውቀት ነው ሁሌም የመጀመሪያው የሚይዘው በራሳችን ቦታ ላይ አይደለ? በውስጣችን የሚሰፍረው ሁሌም እችላለሁ፣ የቱን መልሻለሁ፣ የቱን አልመለስኩም፣ የትኛው ላይ ደግሞ ወደ ኋላ ተመልሼ ማየት አለብኝ የሚለው ነው አይደለ? ቀዳሚ የሚሆነው። ስለዚህ በዚህ ህሳቤ ካላችሁ ዛሬ ላይ የተዘጋጁትን ጥያቄዎች በጥሩ ሁኔታ ትመልሳላችሁ ብዬ ተስፋ አደርጋለሁ። እንደምታዩት በጣም በርካታ ተማሪዎች አሉ፣ በጣም በርካታ እንግዶች አሉ። እናንተ ደግሞ እዚህ ደረጃ ላይ ስለደረሳችሁ ደግሞ አፍራን አጠቃላይ ሆስፒታል እንግዲህ ባይመጥናችሁ ግን ደግሞ የሚያበረታታችሁ ሽልማትም አዘጋጅቶላችኋል። ስለዚህ ሁላችሁም ሽልማት የምትወስዱ ነው የሚሆነው፣ የደረጃው ጉዳይ እንዳለ ሆኖ ማለት ነው። ስለዚህ ዝግጁ ናችሁ? በጣም ጥሩ። በድጋሚ እናጨብጭብላቸው ለእነዚህ ተማሪዎች። በጣም አሪፍ። እኔ ያው ቤተሰብ ሆኛለሁ ከእናንተ ጋር፣ እነዚህ ተማሪዎችም እንደዛው። ግን አንዳንዴ ደግሞ የማያዩ ተማሪዎች ይኖራሉ አይደለ? የማያውቋችሁ። ስለዚህ እስቲ ስማችሁን ግለጹላቸው። እንጀምር።
አዶና ሽመልስ እባላለሁ። የኬሮድ ትምህርት ቤት የስድስተኛ ክፍል ተማሪ።
አዶና። እሺ።
ያቤት ሰለሞን እባላለሁ። የኬሮድ ትምህርት ቤት የስድስተኛ ክፍል ተማሪ።
አዶናና ያቤት የስድስተኛ ክፍል ከኬሮድ ትምህርት ቤት። እሺ።
የቤት ጀመር እባላለሁ። የትጋት ትምህርት ቤት የስድስተኛ ክፍል ተማሪ ነኝ።
እሺ።
ናኦል ታመነ እባላለሁ። የትጋት ትምህርት ቤት ስድስተኛ ክፍል ተማሪ።
ናኦልና ኬቤክ ከትጋት ትምህርት ቤት። እሺ።
ኢየሩሳሌም ልሳን እባላለሁ። የሰላም በር የስድስተኛ ክፍል ተማሪ ነኝ።
ኢክራም አማን እባላለሁ። የሰላም በር የስድስተኛ ክፍል ተማሪ።
ኢየሩስና
ኢክራም
ኢክራም ከሰላም በር ትምህርት ቤት ናቸው። በደንብ አድርጋችሁ አጨብጭቡላቸው ለሶስቱም በድጋሚ። ስለዚህ የዛሬዎቹን ጥያቄዎች የምንጀምር ነው የሚሆነው። ዛሬ ላይ እንግዲህ የአፍሪካ የህፃናት ቀንን ታሳቢ አድርገን የቀለም የተማሪዎች የጥያቄና መልስ ውድድር ደግሞ እንግዲህ በ2016 ለሶስት ዙሮች ሲከናወን ቆይቷል። እነዚህን ሶስት ዙሮች ደግሞ አልፈው እነዚህ ተማሪዎች ዛሬ final ላይ የደረሱ ተማሪዎች ናቸው። በጣም ጎበዝ ተማሪዎች ናቸው ሁሉም። እነዚህ ብቻ አይደሉም። በአንዳንድ በተወሰነ ጥያቄ ስህተቶች ወይም ደግሞ ትኩረት ባለማድረግ የወደቁ ተማሪዎቻችንም ሁሉም ጎበዝ ናቸው። ቤታቸው ቁጭ ብለው የሚከታተሉ ተማሪዎች ማለት ነው። ምክንያቱም እዚህ ጋር ሲመጡ ጥያቄን የሚመልሱበት የሚያብራሩበት መንገድ በጣም የሚገርም ነው። ከመምህር ሁላ በልጠው የሚገኙ ተማሪዎች አሉና ሁሉንም ተማሪዎቻችንን እንወዳችኋለን። የዛሬዎቹ ጥያቄዎች እንደምትመለከቱት እንግዲህ አማርኛ ጥያቄ አለ፣ የሂሳብ ጥያቄ አለን፣ የእንግሊዝኛ ጥያቄ አለን፣ አካባቢ ሳይንስ አለን፣ እንዲሁም ደግሞ የስነ ምግባር ጥያቄ አለን። ከዛ ውጪ ደግሞ ቀኑን ዛሬን ታሳቢ የሚያደርግ የአፍሪካ የህፃናት ቀንን የሚያማክል ጥያቄዎች አሉ ማለት ነው። ስለዚህ እናንተ ሶስት ናችሁ። ዛሬ ላይ ምንድን ነው የምናደርገው? አንዳንድ ሰው አማርኛ ደርሶት ብቻ እንዳያልፍ፣ አንዳንድ ሰው ደግሞ ሂሳብ ደርሶት ድንገት ከሰዓት እጥረት እንዳይወድቅ በማለት ምንድን ነው ያደረግነው? ለእያንዳንዳቸው ሶስት ሶስት ጥያቄ አዘጋጅተናል። ስለዚህ ሁላችሁም አንዳንድ ጥያቄ ከጥያቄዎች ይደርሳችኋል ማለት ነው። ጥሩ ነው አይደለ? ጥሩ ነው፣ ሁላችሁንም እኩል ስለሚያደርግ። ከዛ ውጪ ደግሞ ባለፈው ላይ ስትፈተኑ የምሳሌ ንግግሮች ላይ በጣም ደካማ እንደሆኑ ተመልክተናል። የምሳሌያዊ ንግግሮችን በምልክት እያስረዱ ነበር ሲመልሱ የነበረው። ጎበዞቹ አንዳንዶቹ መልሰዋል፣ አንዳንዶቹ ደግሞ ትንሽ ከበድ ብሏቸዋል። ስለዚህ እስቲ ዛሬ የፍጻሜ ቀን ነው፣ የትምህርታዊ ጥያቄው እንዳለ ሆኖ ይሄን ደግሞ ትንሽ ቀለል እናርግላቸው ብለን የምስል ጥያቄዎች ናቸው ያመጣናቸው። እህ እያለ ነው ያቤጽ። ስለዚህ እነዚህን የምስል ጥያቄዎች አንዳችሁ ለአንዳችሁ ድምጽ ሳታወጡ እዚህ ጋር መታችሁ ማስረዳት፣ ከእናንተ ደግሞ ያ የምታዩት የሚመስላችሁ ምስል ምንድን ነው የሚለው ስሙን ነው የምንጠብቀው ማለት ነው። እዚህ ደረጃ ደርሳችሁ እኩል ከሆናችሁ አንድ የመለያ ጥያቄ አዘጋጅተናል ማለት ነው። ስለዚህ ተዘጋጅታችኋል። እስቲ ለራሳችሁ አንዴ ለራሳችሁ። በጣም ጥሩ ውድ ተማሪዎቻችን፣ በየቤታችሁ ሆናችሁ የዛሬውን የቀለም ፍጻሜ እንግዲህ የምትከታተሉ ተማሪዎች በጣም ቆንጆ ቆይታ ይኖረናል። ከውድድሩ ባሻገርም ሌሎች ዝግጅቶችም አሉን። እስከ መጨረሻው ድረስ አብራችሁ እንድትቆዩ እንጋብዛችኋለን። አሁን በቀጥታ የምናደርገው ምንድነው? ሁሌም እንደምናደርገው እጣ አዘጋጅተናል። እነዚህ እጣዎች ደግሞ ማን ከማን ቀድሞ የሚጀምረው ማን ነው የሚለውን የምንለይበት ነው። ስለዚህ ተዘጋጅታችኋል። ያው ዛሬም እንደዚህ አምሮብኝ ራሱ ለእናንተ እጣ ለማስያዝ ወደዚህ እየመጣው ነው። እነሱ ግን አያችሁ አይደለ? በኩራት ነው የሚያዩ። ዛሬ ቢኮሩ ምንም ማለት አይደለም። ስለዚህ ሶስቱም እኩል አንድ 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 ማለት ነው። እጣውን ታነሳላችሁ ማለት ነው። ከዚህ ሶስታችሁም እኩል። እሺ እሺ። እሺ፣ ሰላም ነው። እሺ፣ ስንት ስንት?
አንድ።
አንድ። ትጋት አንድ። እሺ፣ ሶስት፣ ሁለት። ስለዚህ ትጋት፣ ኬሮድ፣ ሰላም በር እያልን ነው የምንቀጥለው ማለት ነው። ውድድራችንን መጀመር እንችላለን። ስለዚህ በቀጥታ ወደ ጥያቄዎቻችን እናልፋለን። የዛሬዎቹ ጥያቄዎቻችን በጣም ትኩረት ተደርጎባቸው የተዘጋጁ ጥያቄዎች ናቸው። ስለዚህ እንቀጥላለን። ከትጋት ነው የምንጀምረው አይደለ? አንድ ቁጥር የእናንተ ነው። አማርኛ አለ፣ ሂሳብ፣ ስነ ምግባር፣ English፣ አካባቢ ሳይንስ፣ የአፍሪካ ህጻናት ቀን። ከዚህ ውስጥ የትኛው ይሁን? አንዱን ከጀመራችሁ ለምሳሌ አሁን እንግሊዝ ብትይ እንግሊዘኛን ትጨርሳላችሁ ማለት ነው። ከዛ ቀጣይ እነ ኬቤክ ይሆናሉ አይደለ? በሚቀጥለው ደግሞ የመረጣችሁትን ትምህርት እንደዚሁ እያደረግን እንቀጥላለን ማለት ነው። ስለዚህ ካሉት ውስጥ የትምህርት አይነቶች ወይም ከአፍሪካ ህጻናት ቀን ከየትኛው ጥያቄ ይሆን?
ከአማርኛ።
ከመጀመሪያው ከአማርኛ ጥያቄ። ከአማርኛ ጥያቄ ሶስት ጥያቄዎች አሉ። ጥያቄ ቁጥር ስንት ይሆን?
ጥያቄ ቁጥር 3።
ጥያቄ ቁጥር 3። በጣም ጥሩ። ኮምፒውተር፣ የአማርኛ ጥያቄ፣ ጥያቄ ቁጥር 3 ለትጋት። ጥያቄ ቁጥር 3፣ ተማሪዎች በሚለው ቃል ውስጥ ያሉት ቅጥያዎች የትኞቹ ናቸው? ተማሪዎች በሚለው ቃል ውስጥ ያሉት ቅጥያዎች የትኞቹ ናቸው? ሀ ዎቹ ን፣ ለ ኦች ን፣ ሐመሩ ሐ ኦቹ ን፣ መ ዎች ኡ ን። ሰዓት መቁጠር ጀምር ኮምፒውተር።
ተማሪዎች በሚለው ቃል ውስጥ ያሉ ቅጥያዎች ዎች፣ ኡ፣ ን። መልሱ መ ነው።
መልሱ መ። ሌሎቹስ?
ሌሎቹ መሆን አይችሉም። ምክንያቱም ዎቹን እዚህ ጋር ሁለቱ ቅጥያዎች በአንድ ነው እንጂ የተቀረቡት አልተተነተኑም። ያ ደግሞ ኦች ሳይሆን የሚያረባው ቅጥያ ዎች ስለሆነ ለመሆን አይችልም። ሐመሩ ሐም እንደዛ ኦች መሆን አይችልም። ምክንያቱም ኦች ስለሚል እዛ ጋር። መ ግን ዎች ኡ ን ተንትኖ ስላስቀመጠ መልሳችን መ ዎች ኡ ን ይሆናል።
ስለዚህ መልሳችሁ መ። በጣም ጥሩ። ኮምፒውተር መልስ እንከታተላለን። መ። በደንብ አድርጋችሁ አጨብጭቡላቸው። በደንብ አድርጋችሁ። በጣም አሪፍ። ወደ ኬሮድ እንመጣለን። ከአማርኛ ውስጥ ጥያቄ ቁጥር ስንት ይሆን? ጥያቄ ቁጥር 2። በጣም ጥሩ። ኮምፒውተር፣ ጥያቄ ቁጥር 2 የአማርኛ ጥያቄ፣ ከሚከተሉት መካከል ባህሪ አመልካች ቅጽል የሆነው የቱ ነው? ከሚከተሉት መካከል ባህሪ አመልካች ቅጽል የሆነው የቱ ነው? ሀ ግዙፍ፣ ለ ወፍራም፣ ሐመሩ ሐ ደስተኛ፣ መ ሰፊ። ሰዓት መቁጠር ጀምር ኮምፒውተር።
ሐመሩ ሐ ደስተኛ።
ሐመሩ ሐ ደስተኛ።
ደስተኛ።
ምክንያት አላችሁ? እሺ።
ምክንያቱም ሀሌታው ሀ ላይ ግዙፍ ግዙፍ መጠንን ነው የሚገልጽልን፣ ወፍራምም ከግዙፍ በተመሳሳይ፣ ሰፊም እንደዛው። ግን ደስተኛ የሚለው ባህሪን ይገልጻል።
ስለዚህ መልሳችን ሐመሩ ሐ። በጣም ጥሩ። ኮምፒውተር መልስ እንከታተል። ሐመሩ ሐ። በደንብ አድርጋችሁ አጨብጭቡላቸው። በደንብ አድርጋችሁ። ወደ ሰላም በር እንመጣለን። ከአማርኛ ውስጥ ጥያቄ ቁጥር 1 ለእናንተ ይሆናል ማለት ነው። ኮምፒውተር ጥያቄ ቁጥር 1፣ እሱ ጎበዝ ተማሪ ነው። እሱ ጎበዝ ተማሪ ነው በሚለው አረፍተ ነገር ውስጥ ተውላጠ ስሙ የትኛው ነው? ሀ ጎበዝ፣ ለ እሱ፣ ሐመሩ ሐ ነው፣ መ ተማሪ። ሰዓት መቁጠር ይጀምር ኮምፒውተር። ለ እሱ። ምክንያታችሁን እስቲ ንገር።
ሀ ላይ የምናየው ጎበዝ የሚለው እንትን ቅጽል ነው የሚሆነው። ሐመሩ ሐ ደግሞ ነው የሚለው ግስ፣ ተማሪ ደግሞ ስም ነው። ስለዚህ ተውላጠ ስም ደግሞ የምንለው በስም ቦታ የሚገባ ነው። ስለዚህ ለምሳሌ ናትናኤል ሊሆን ይችላል። እሱን ናትናኤልን ተክቶ ሊገባልን የሚችለው እሱ ነው። ስለዚህ ተውላጠ ስሙ እሱ ነው ማለት ነው።
መልሳችን ለ። በጣም ጥሩ። ኮምፒውተር መልስ እንከታተል። ለ። በደንብ አድርጋችሁ አጨብጭቡላቸው። የአማርኛ ጥያቄዎች ቀላል ናቸው። የአማርኛ ጥያቄ በነገራችን ላይ ከባድ ነው እ ከባድ ነው። አዝኖላችሁ መሰለኝ ጥያቄውን ያወጣው ሰውዬ በጣም ያቀለለው አይደለ? እሺ እንቀጥላለን። ሌሎች ትምህርቶች አሉ። ወደ ትጋት እንመጣለን። የትኛው ትምህርት ይሁን? English። እንቀጥል። እሺ ጥያቄ ቁጥር ስንት ይሁን?
ጥያቄ ቁጥር 5።
ጥያቄ ቁጥር 5።
5።
ጥያቄ ቁጥር 5፣ If I blank you, I would apologize. If I blank you, I would apologize. A am, B was, C be, D were። ሰዓት መቁጠር ጀምር ኮምፒውተር። ቀስ ብላችሁ ተነጋገሩ፣ ተመካከሩ። ሌሎቻችሁ ደግሞ ዝም።
D were።
D Were።
were።
ምክንያት አላችሁ?
አዎ።
እሺ።
ምክንያቱም if I blank ይሄ conditional sentence type 2 ነው እና if clause ኡ simple past ነው የሚሆነው። ስለዚህ if I were ይሆናል ማለት ነው።
ስለዚህ መልሳችን D were።
If I were። Were ነው።
መልስ እኒ በጣም ጥሩ። ኮምፒውተር መልስ እንከታተል። D were። አጨብጭቡላቸው በደንብ አድርጋችሁ። ለእነዚህ ጀግና ተማሪዎች ቢመልሱም ባይመልሱም ማበረታታት በጣም ወሳኝነት አለው። ስለዚህ እናንተ ደግሞ እዚህ የተገኛችሁበት ምክንያት እነሱን ለማበረታታት ነው። በደንብ አድርጋችሁ አበረታቷቸው። ወደ ኬሮድ እንመጣለን። ከእንግሊዝኛ ጥያቄ፣ ጥያቄ ቁጥር ስንት ይሁን?
4።
ጥያቄ ቁጥር 4።
4።
በጣም ጥሩ። ኮምፒውተር የእንግሊዝኛ ጥያቄ፣ ጥያቄ ቁጥር 4። Betty usually blank to work. Betty usually blank to work, but yesterday she blank. A drive walks, B drove walked, C drives walked, D drive walk። ሰዓት መቁጠር ጀምር ኮምፒውተር። በደንብ ተነጋገሩ፣ አስቡ።
C።
C። ምክንያት?
ምክንያቱም አረፍተ ነገሩ ላይ usually የሚል ቃል ገብቷል። እሱ ደግሞ በተደጋጋሚ እንደሚደረግ ስለሚያሳየን simple present ነው የምንጠቀመው። ስለዚህ drives simple present ን ስለሚያሳየን ነው። የሁለተኛው statement ላይ ደግሞ yesterday past ን ነው የሚያሳየን። ስለዚህ past ን የሚያሳየን ደግሞ walked ነው። ስለዚህ መልሱ የሚሆነው C ነው።
C። በጣም ጥሩ። ኮምፒውተር መልስ እንከታተል። C። በደንብ አድርጋችሁ አጨብጭቡላቸው። በደንብ አድርጋችሁ። በጣም በጥሩ ሁኔታ እየሄድን ነው። ጥያቄ ቁጥር 6 ለሰላም በር ይሆናል ማለት ነው። ኮምፒውተር የእንግሊዝኛ ጥያቄ፣ ጥያቄ ቁጥር 6። When I was young, I blank to play in the park every day. When I was a young, I blank to play in the park every day. A go, B went, C goes, D will go. ሰዓት መቁጠር ጀምር ኮምፒውተር። ቀስ ብላችሁ በደንብ አስባችሁ።
C።
C Goes።
Goes።
እሺ፣ ምክንያት አላችሁ?
ምክንያታችን የሚሆነው እንትን every day የሚለው ድግግሞሽን ስለሚገልጽልን፣ ይሄ ደግሞ present simple present ነው። ስለዚህ simple present ስለሆነ C ይሆናል ማለት ነው። Goes።
C goes። እሺ ኮምፒውተር መልስ እንከታተል። B went። እሺ አጨብጭቡላቸው፣ አጨብጭቡላቸው። እንቀጥላለን። ካሉት ውስጥ የትኛው ጥያቄ ይሆን? ማለቴ የትኛው የትምህርት አይነት?
ሂሳብ።
ሂሳብ። ሂሳብ። ከሂሳብ ውስጥ ጥያቄ ቁጥር ስንት ይሆን?
8።
ጥያቄ ቁጥር 8።
8።
በጣም ጥሩ። ኮምፒውተር የሂሳብ ጥያቄ፣ ጥያቄ ቁጥር 8። ጥያቄ ቁጥር 8። ቤተልሔም 3 1/2 ኪሎ ግራም ብርቱካንና 1/2 ኪሎ ግራም ሙዝ ገዛች። ቤተልሔም 3 1/2 ኪሎ ግራም ብርቱካንና 1/2 ኪሎ ግራም ሙዝ ገዛች። ቤተልሔም የገዛችው ፍራፍሬዎች ድምር ስንት ነው? ሀ 4.5 ኪሎ ግራም፣ ለ 3.75 ኪሎ ግራም፣ ሐመሩ ሐ 8 ኪሎ ግራም፣ መ 4 ኪሎ ግራም። የሂሳብ ጥያቄ ስለሆነ ሰዓት ልሰጣችሁ እችላለሁ። ጨርሳችኋል? ሰዓትም አይቁጠር አይቁጠር። እሺ ምን አላችሁ?
መ 4 ኪሎ ግራም።
መ እሺ እንዴት እንዳመጣችሁት እስቲ ንገሩ።
4 ኪሎ ግራም።
ያው ቀላችኋል ብዬ ነው።
3 ሙሉ 1/2 ኪሎ ግራም እና 1/2 ኪሎ ግራምን እንደምራቸዋለን። ግን መጀመሪያ ምርጫው ላይ በነጥብ በአስርዮሻዊ ቁጥር ስለሰጠን መጀመሪያ ክፍልፋዮቹን ወደ አስርዮሽ እንቀይራቸዋለን። 3 ሙሉ 1/2 ስንቀይረው 3.5 ይመጣል። 1/2 ደግሞ ስንቀይረው 0.5 ይመጣል። ከዛ ሁለቱን በምንደምርበት ጊዜ 4 ኪሎ ግራም ይመጣል ማለት ነው።
ስለዚህ መልሳችን 4 ኪሎ ግራም።
መ 4 ኪሎ ግራም።
በጣም ጥሩ። ኮምፒውተር መልስ እንከታተላለን። መ 4 ኪሎ ግራም። በደንብ አድርጋችሁ አጨብጭቡ። እንቀጥላለን። ወደ ኬሮድ እንመጣለን። ከሂሳብ ጥያቄ፣ ጥያቄ ቁጥር ስንት ይሆን?
7።
ጥያቄ ቁጥር 7።
7።
ኮምፒውተር ጥያቄ ቁጥር 7 የሂሳብ ጥያቄ። አስቴር 25 ቀይና ጥቁር እስክሪብቶዎች አሏት። አስቴር 25 ቀይና ጥቁር እስክሪብቶዎች አሏት። ከነዚህ ውስጥ 10ሩ ቀይ እስክሪብቶዎች ናቸው። የጥቁሮቹ እስክሪብቶዎች ብዛት በመቶኛ ስንት ነው? ሀ 60%፣ ለ 30%፣ ሐመሩ ሐ 20%፣ መ 25%። ትንሽ ሰዓት ሰጣችኋለሁ። ሰዓት ከመቁጠሩ በፊት የሂሳብ ጥያቄ ስለሆነ። እሺ ሰዓት መቁጠር ይጀምር ኮምፒውተር። ቀስ ብላችሁ አስቡ። ሰዓት አላችሁ፣ ገና 30 ሰከንድ አላችሁ። ጨረሳችሁ? እሺ ምን አላችሁ?
60% ሀሌታው ሀ።
ሀሌታው ሀ እሺ እንዴት እንደመጣ ትነግሩናላችሁ?
60%። እሺ ምክንያቱም መጀመሪያ 25 ቀይና ጥቁር አጠቃላይ ብዛታቸውን እስክሪብቶ፣ ከዛ ከነዚህ ውስጥ ደግሞ 10ሩ ቀይ ናቸው። ለዚህ የጥቁር እስክሪብቶዎቹን ብዛት አገኘነውና ማለትም ከ25 ላይ 10 ስንቀንስ 15፣ እዛ 15 ከ25 የ25 15 የ25 ምን ያህል percent ነው የሚለውን ሰርተን 60 percent ይመጣል።
60 ሀሌታው ኮምፒውተር መልስ እንከታተላለን። ሀ 60። አጨብጭቡላችሁ። እሺ እንቀጥላለን። ወደ ትጋት ነው የምንመጣው። ከሂሳብ ጥያቄ፣ ጥያቄ ቁጥር 9 ለእናንተ። ኮምፒውተር ጥያቄ ቁጥር 9 የሂሳብ ጥያቄ። አንድ ትምህርት ቤት ውስጥ 400 ሴትና ወንድ ተማሪዎች አሉ። አንድ ትምህርት ቤት ውስጥ 400 ሴትና ወንድ ተማሪዎች አሉ። የሴት ተማሪዎቹ ብዛት ከወንዶቹ ብዛት በ100 ይበልጣል። የሴት ተማሪዎች ብዛት ስንት ነው? ሀ 150፣ ለ 200፣ ሐመሩ ሐ 250፣ መ 100። የሂሳብ ጥያቄ ነው። ለእናንተም ሰዓት ከመቁጠሩ በፊት ትንሽዬ እድል እንሰጣችኋለን። ጥሩነቱ ሁሉም እየሰሩ ነው። ስለዚህ ያው ይሄ ጥያቄ ለእናንተም ቢሆን ምንም ማለት አይደለም አይደል? ለነሱ። እሺ እሺ፣ ኮምፒውተር ሰዓት መቁጠር ይጀምር።
ሰዓት አላችሁ። በደንብ አስባችሁ መልስ ሰጡናላችሁ።
200።
200 ለ የመጨረሻ መልስ መጥቷል። ኮምፒውተር በቀጥታ ወደ መልስ እናልፋለን። መልስ እንከታተል። ሐመር ውሃ 250። አጨብጭቡላቸው። እሺ፣ ወደ ትጋት እንመጣለን። ባወጣነው እጣ መሰረት ማለት ነው። የትኛው ጥያቄ ይሁን?
አካባቢ ሳይንስ።
አካባቢ ሳይንስ። ጥያቄ ቁጥር ስንት?
10።
ጥያቄ ቁጥር 10 የአካባቢ ሳይንስ ጥያቄ። ኮምፒውተር ጥያቄ ቁጥር 10፣ በኢትዮጵያ ከሚገኙ ሐይቆች መካከል የስምጥ ሸለቆ ሐይቅ የሆነው የቱ ነው? በኢትዮጵያ ከሚገኙ ሐይቆች መካከል የስምጥ ሸለቆ ሐይቅ የሆነው የቱ ነው? ሀ ወንጪ፣ ለ ጫሞ፣ ሐመሩ ሐ ጣና፣ መ አሸንጌ። ሰዓት መቁጠር ጀምር ኮምፒውተር። በኢትዮጵያ ከሚገኙ ሐይቆች መካከል የስምጥ ሸለቆ ሐይቅ የሆነው የቱ ነው? ሀ ወንጪ፣ ለ ጫሞ፣ ሐመሩ ሐ ጣና፣ መ አሸንጌ።
ሐመሩ ሐ ጣና።
ሐመሩ ሐ ጣና። ሌሎችስ? ናኦልስ? ሰዓት አላችሁ።
አይ፣ ጥያቄው ላይ በኢትዮጵያ ከሚገኙ ሐይቆች ውስጥ የስምጥ ሸለቆ ሐይቅ የሆነው ነው የሚለው።
መካከል።
መካከል የሆነው ነው የሚለው እና ጣና ደግሞ የስምጥ ሸለቆ ሐይቅ አይደለም። ነገር ግን ሌሎች በሙሉ የስምጥ ሸለቆ ሐይቅ ናቸው። ስለዚህ ጣና ይሆናል።
ጣና መልሳችሁ። ኬቤክ እርግጠኛነት ግን አላይብሽም ፊትሽ ላይ። እሺ፣ ስለዚህ ወደ መልስ እንሂድ። ኮምፒውተር መልስ እንከታተላለን። ለጫሞ። እሺ፣ አጨብጭቡላቸው፣ አጨብጭቡላቸው። እንቀጥላለን፣ ገና እንቀጥላለን። ብዙ ጥያቄዎች አሉን። የአካባቢ ሳይንስ ጥያቄ ከ11 ከ12?
12።
12። በጣም ጥሩ። ኮምፒውተር ጥያቄ ቁጥር 12፣ ለኦክስጅንና ካርበን ዳይኦክሳይድ ወደ ደም ውስጥ መግቢያ እና መውጫ ሆኖ የሚያገለግለው የቱ ነው? ለኦክስጅንና ካርበን ዳይኦክሳይድ ወደ ደም ውስጥ መግቢያና መውጫ ሆኖ የሚያገለግለው የቱ ነው? ሀ ትንከርት፣ ለ ትንቧ፣ ሐመሩ ሐ ሰርን፣ መ ደቂቅ ትንቧ። ሰዓት መቁጠር ጀምር ኮምፒውተር። አስቡ፣ ሰዓት ስላላችሁ።
መልሳችን የሚሆነው ሀሌታ ውሃ ትንከረት።
ሀሌታ ውሃ ትንከርት።
ትንከረት።
እሺ፣ ሌሎቹስ?
ሌሎቹ የማይሆኑበት ምክንያት ትንቧ የሚያስገባው ወደ ሳምባ ነው። ሰርን ደግሞ ወደ ድህረ አፍ፣ ደቂቅ ትንቧ ደግሞ ወደ ባላ ትንቧ ነው የሚያስገባው።
ስለዚህ መልሳችን?
ስለዚህ መልሱ የሚሆነው ሀሌታ ውሃ ነው።
ሀሌታ ውሃ። በጣም ጥሩ። ኮምፒውተር መልስ እንከታተላለን። ሀሌታ ውሃ። በደንብ አድርጋችሁ አጨብጭቡላቸው። እሺ፣ የአካባቢ ሳይንስ ጥያቄ፣ ጥያቄ ቁጥር 11 ለሰላም በር። ጥያቄ ቁጥር 11 ለሰላም በር። ከሚከተሉት ቀላል መኪናዎች መካከል ክብደት ያላቸው ነገሮችን ለመጫን የሚጠቅመን የቱ ነው? ከሚከተሉት ቀላል መኪናዎች መካከል ክብደት ያላቸውን ነገሮች ለመጫን የሚጠቅመን የቱ ነው? ሀ ዘንባይ ወለል፣ ለ መፈንቅል፣ ሐመሩ ሐ ሽብልቅ፣ መ መፍቻ። ሰዓት መቁጠር ጀምር ኮምፒውተር።
ሀሌታዋ ዘንባይ ወለል።
ሀሌታ ውሃ እሺ፣ ሌሎች?
ዘንባይ ወለል። ሌሎቹ ሌላ ነገር ነው። አሁን ለምሳሌ መፈንቅልን ብናይ የሆነ ድንጋይ ምናምን ለመፈንቀል ለሚያገለግለን፣ ሽብልቅ ደግሞ አንድን ነገር ለሁለት ለመክፈል፣ መፍቻ ደግሞ የሆነ ነገር ለመፍታት የሚያገለግል ነው።
ስለዚህ መልሳችን?
ሀሌታዋ።
ሀሌታ ውሃ። ሀሌታ ውሃ ብለዋል። ኮምፒውተር መልስ እንከታተል። ሀሌታ ውሃ። በደንብ አድርጋችሁ አጨብጭቡላቸው። በጣም አሪፍ ጥሩ የሆነ አካሄድ ነው ነው። ትምህርታችን እየጨረስን ነው አይደለ? እሺ፣ ታዲያ የትኛው ይሁን? ስነ ምግባር። እሺ፣ ካሉት ውስጥ የትኛው ይሁን?
15።
15። ጥያቄ ቁጥር 15 ኮምፒውተር የስነ ምግባር ጥያቄ። ጥያቄ ቁጥር 15፣ ከሚከተሉት ውስጥ አንዱ እውነትን የመናገር ብቃት የሆነው የቱ ነው? ከሚከተሉት ውስጥ አንዱ እውነትን የመናገር ብቃት የሆነው የቱ ነው? ሀ ተጠያቂነት፣ ለ ድፍረት፣ ሐመሩ ሐ ተነሳሽነት፣ መ ሀቀኝነት። ሰዓት መቁጠር ጀምር ኮምፒውተር።
መ ሀቀኝነት።
መ ሀቀኝነት። ሌሎቹስ?
ሌሎቹ መሆን የማይችሉ ተጠያቂነት አንድን ነገር ለምንሰራው ስራ አንድን ነገር ኃላፊነት ወስዶ ለመስራት የመሆን ነው። ድፍረት የምንለው ደግሞ ውስጣዊ ተነሳሽነት ነው፣ የውስጣችን አቅም ነው አንድን ነገር ለማድረግ። ተነሳሽነት የምንለው ደግሞ ሞራል ሲኖረን ነው፣ አንድን ነገር ለማድረግ ፍላጎት ሲኖረን ነው። ሀቀኝነት ደግሞ ውጤቱ ምንም ይሁን ምንም እውነትን የመናገር ብቃት ወይም እውነትን የመናገር ተነሳሽነት ሲኖረን ነው።
ስለዚህ መልሳችን መ ሀቀኝነት ብላለች ኬቤክ።
መ ሀቀኝነት።
እሺ ኮምፒውተር መልስ እንከታተል። መ ሀቀኝነት በደንብ አድርጋችሁ አጨብጭቡ። የስነ ምግባር ጥያቄ ከ13 ከ14 ጥያቄ ቁጥር 14። አንድ ሀገር ከጣልቃ ገብነት ነፃ ሆና ራሷን በራሷ ማስተዳደሯን የሚገልጸው የቱ ነው? አንድ ሀገር ከጣልቃ ገብነት ነፃ ሆና ራሷን በራሷ ማስተዳደሯን የሚገልጸው የቱ ነው? ሀ ሉዓላዊነት፣ ለ ገለልተኝነት፣ ሐመሩ ሐ ህግ፣ መ ቅኝ መገዛት። ሰዓት መቁጠር ጀምር ኮምፒውተር።
መልሱ ሀሌታ ውሃ ሉዓላዊነት።
ሀሌታ ውሃ ሉዓላዊነት። ሌሎቹስ?
ሌሎቹ ህግ የምንለው የአንድ ሀገር መመሪያ ነው። ቅኝ መገዛት ደግሞ በሌላ በወራሪ አካል በዛ ግዛት ስር መሆን ነው። ገለልተኛ ሌላ ነገር ነው። ከሀገር ጣልቃ ገብነት ነጻነት ጋር የሚያገናኘው። ሉዓላዊነት የምንለው ግን አንድ ሀገር ከጣልቃ ገብነት ነጻ ሆና ራሷን ስታስተዳድር ሉዓላዊ ሀገር ናት ማለት እንችላለን።
ስለዚህ መልሳችን ሀሌታ ውሃ። በጣም ጥሩ። ኮምፒውተር መልስ እንከታተል። ሀሌታ ውሃ በደንብ አድርጋችሁ አጨብጭቡ። በጣም ጥሩ። ጥያቄ ቁጥር 13 ለሰላም በር። ኮምፒውተር ጥያቄ ቁጥር 13፣ ከሚከተሉት ውስጥ ትክክል ነው ብለን ያመንበትን ነገር እንድንተገብር የሚያስችል ውስጣዊ ችሎታ የሆነው የቱ ነው? ከሚከተሉት ውስጥ ትክክል ነው ብለን ያመንበትን ነገር እንድንተገብር የሚያስችል ውስጣዊ ችሎታ የሆነው የቱ ነው? ሀ ህግ፣ ለ ድፍረት፣ ሐመሩ ሐ ወጥነት፣ መ ርህራሄ። ሰዓት መቁጠር ጀምር ኮምፒውተር።
ለድፍረት።
ለ ድፍረት።
ድፍረት።
ሌሎቹስ?
ሌሎቹ አሁን አረፍተ ነገሩ ላይ ካለው እንትን ጋር የሚያገናኛቸው ነገር ስለሌለ ለድፍረት።
ለ ድፍረት።
ድፍረት።
እሺ ኮምፒውተር መልስ እንከታተላለን። ለድፍረት አጨብጭቡላት በደንብ። ስለዚህ አጠቃላይ የትምህርታዊ ጥያቄዎችን ጨርሰናል አይደለም? ጨርሰናል። የአፍሪካ የህፃናት ቀን ጥያቄ ላይ ነው የምንገኘው። ኬቤክ ካሉት ከ16፣ ከ17፣ ከ18 የትኛው ይሁን? ጥያቄ ቁጥር 18። ጥያቄ ቁጥር 18፣ ከሚከተሉት ውስጥ የዘንድሮ የአፍሪካ የህፃናት ቀን መሪ ቃል የቱ ነው? ከሚከተሉት ውስጥ የዘንድሮ የአፍሪካ የህፃናት ቀን መሪ ቃል የቱ ነው? ሀ ህፃናትን እንንከባከባቸው፣ ለ የህፃናት ትምህርት ተሳትፎና ጥራት ለማሳደግ ጊዜው አሁን ነው፣ ሐመሩ ሐ በመልካም ስብዕና የታነጹ ህፃናትን ለማፍራት ሁሉም የድርሻውን ይወጣ፣ መ ለህፃናት የምትመች ሀገር ለመፍጠር ሁሉም የድርሻውን ይወጣ። ሰዓት መቁጠር ጀምር ኮምፒውተር። ቀስ በሉና ቀኑን ያማከለ ጥያቄ ስለሆነ ይሆናል ብላችሁ የምታስቡትን ሰዓት አላችሁ ገና ነው።
ለ።
ለ።
የህጻናት ትምህርት ተሳትፎና ጥራት ለማሳደግ ጊዜው አሁን ነው።
መልሱ ለ ነው ብላችኋል። በጣም ጥሩ። ኮምፒውተር መልስ እንከታተል። ስለዚህ መልሱ ለ ነው። በደንብ አድርጋችሁ አጨብጭቡላችሁ። ወደ ኬሮድ እንመለሳለን። 16፣ 17 ሁለት ጥያቄዎች አሉ የአፍሪካ የህፃናት ቀንን የሚያማክሉ። ጥያቄ ቁጥር ስንት ይሆን?
17።
ጥያቄ ቁጥር 17። እሺ ኮምፒውተር ጥያቄ ቁጥር 17። ጥያቄ ቁጥር 17፣ ያለፈው ዓመት የአፍሪካ የህፃናት ቀን በአፍሪካና በኢትዮጵያ በተከታታይ የተከበረው ለስንተኛ ጊዜ ነው? ያለፈው ዓመት የአፍሪካ የህፃናት ቀን በአፍሪካና በኢትዮጵያ በተከታታይ የተከበረው ለስንተኛ ጊዜ ነው? ሀ ለ32ኛ እና ለ33ኛ፣ ለ ለ34ኛ እና ለ33ኛ፣ ሐመሩ ሐ ለ33ኛ እና ለ32ኛ፣ መ ለ34ኛ እና ለ35ኛ። ሰዓት መቁጠር ይጀምር ኮምፒውተር። እሺ እዚህ ጋር ድምጽ እንዳታሰሙ።
ሐመሩ ሐ ለ33ኛ እና ለ32ኛ።
ሐመሩ ሐ ለ33ኛ እና ለ32ኛ። በጣም ጥሩ። ኮምፒውተር መልስ እንከታተል። ሐመሩ ሐ። በደንብ አድርጋችሁ አጨብጭቡላቸው በደንብ። ስለዚህ አንድ ጥያቄ ይቀረናል። ጥያቄ ቁጥር 16 ለሰላም በር። ጥያቄ ቁጥር 16። ጥያቄ ቁጥር 16፣ የአፍሪካ የህፃናት ቀን እንዲከበር ምክንያት መነሻ ሀገር የት ነው? የአፍሪካ የህፃናት ቀን እንዲከበር ምክንያት መነሻ የት ሀገር ነው? ሀ ሱዳን፣ ለ ሞሮኮ፣ ሐመሩ ሐ ደቡብ አፍሪካ፣ መ ኢትዮጵያ። ሰዓት መቁጠር ይጀምር ኮምፒውተር።
ሐመሩ ሐ ደቡብ አፍሪካ።
ሐመሩ ሐ ደቡብ አፍሪካ።
ደቡብ አፍሪካ።
በጣም ጥሩ። ኮምፒውተር መልስ እንከታተል። ሐመሩ ሐ ደቡብ አፍሪካ። በደንብ አድርጋችሁ አጨብጭቡላቸው። ትምህርታዊ ጥያቄዎችን ጨረስን አይደለ? ደህና ናችሁ? እንዴት ነው እስካሁን ያለው? ጥሩ ነው አይደለ? በጣም ጥሩ። እሺ፣ ቀጥታ ወደ የምስል ጥያቄዎች ነው የምናልፈው። ውጤትም ሁሉም ነገር እዛ ላይ እንደምታዩት ነው። ስለዚህ የምስል ጥያቄዎች ሶስት ጥያቄዎች ናቸው። ከነዚህ ሶስት ጥያቄዎች ደግሞ ቅድም እጣ ባወጣነው መሰረት የምትጀምሩት ኬቤክ ከእናንተ ይሆናል ማለት ነው ትጋት። ስለዚህ ማን መጥቶ ያስረዳ? እሺ፣ እዚች ጋር አሁን ሶስት ጥያቄዎች አሉ፣ የምስል ጥያቄዎች። የምስል ጥያቄውን እዚህ ጋር ነው ማሳየክ። አንተ ቁጥር ምረጥ መጀመሪያ። ከአንድ ሁለት። እሺ፣ ጥያቄ ቁጥር 2። ስለዚህ ይሄንን ጥያቄ አንዱን ጥያቄ እንክፈተውና ሰዓት ለመያዝ እንዲመቸን። ስለዚህ ካፍ ምንም ቃል አይወጣም። ኬቤክን ብቻ እያየክ ምን እንደሆነ እንድትገምት ማድረግ ነው። ቀላል ነው ደግሞ አይደል? ስለዚህ ተዘጋጅተሃል? ተዘጋጅተሃል? ይጀመር። እሺ፣ ኮምፒውተር ሰዓት መቁጠር ይጀምር። መሞከር ትችያለሽ ኬቤክ ባሉት ሰዓቶች ውስጥ።
ውሻ፣ ድመት፣ በሬ፣ አህያ፣ ላም፣
ሞክሪ ሞክሪ።
በቅሎ፣ ጅብ፣ ዝሆን፣ ዋልያ፣ ፍየል፣ ፍየል፣ በግ።
በግ በግ። በደንብ አጨብጭቡ። ኬቤክ አንድ የቀረ የቤትም የዱርም እንስሳ አልቀራትም። ኬቤክ አንደኛ፣ አጨብጭቡላት በደንብ። ወደ ቦታ። በጣም ደስ ይላል። ጥሩ ነው አይደል? ያዝናናል አይደል? እና ደግሞ በደንብ ልብ ይይዛል። በጣም አሪፍ። እሺ፣ በግ። ጥያቄ ቁጥር 2ን ማየት እንችላለን። ኮምፒውተር ጥያቄ ቁጥር 2ን መክፈት እንችላለን። ሁሉም ሰው እንዲያየው በግ። እሺ፣ ወደ ኬሮድ እንመጣለን። ከአንድ ከሶስት አንድ ማን ነው የሚያስረዳው? እሺ አቤጽ። እሺ፣ ጥያቄ ቁጥር 1ን እንመለከታለን። ዝግጁ ነህ? እሺ፣ ጠጋ በል ወደዛና ሰዓት መቁጠር ጀምር። ዝግጁ ነህ? ምንም ድምጽ ማውጣት አይቻልም፣ በምልክት ብቻ። እሺ፣ ኮምፒውተር ሰዓት መቁጠር ጀምር።
ውሻ።
ያቤጽ አፉ ላይ ድምጽ አውጥቷል። ስለዚህ ይሄንን ነጥብ አንሰጠውም፣ ምክንያቱም ድምጽ እንዳይወጣ ብያለሁ አይደለም? አዎ። ስለዚህ ነጥብ አንሰጥም ማለት ነው። ያቤጽዬ ወደ ቦታ፣ አጨብጭቡለት በደንብ። ማንም ሰው ምንም ድምጽ እንዳይወጣ ብያለሁ አይደለም? ብሏል። ያው በደንብ ጮክ አላለም እንጂ መብላት ነው የቀረ። ያቤጽ ድምፁን አውጥተዋል። እሺ፣ ለማዝናናት ብዬ ነው። ስለዚህ ነጥብ አንሰጣቸውም ማለት ነው፣ ምክንያቱም ባፋቸው ስለተናገሩ። ወደ ሰላም በር ነው የምንመጣው። ጥያቄ ቁጥር 3 ማን ነው የሚያስረዳው? እሺ፣ ጥያቄ ቁጥር 3 በደንብ ተዘጋጅተሻል? እሺ፣ ትንሽ ጊዜ ልስጥ፣ ችግር የለውም። እሺ፣ ጠጋ በይና ወደዛ ሰዓት እንዲቆጥር እስከዛ ድረስ አንስቢ። ይጀምር። እሺ፣ ኮምፒውተር ሰዓት መቁጠር ይጀምር።
ጅብ።
ጅብ።
ነው ነው እንዴ? እርግጠኛ ነሽ? እሺ፣ ጅብ በደንብ አድርገው መልሰውታል። አጨብጭቡላቸው። ተጠራጠረች ነው አይደለም ብላ ነው አይደለም? እስቲ በደንብ አድርጋችሁ አጨብጭቡላቸው ለሁሉም። ነጥብ እንመለከታለን። ነጥብ ስናይ ሰላም በር 10፣ ትጋት 12፣ ኬሮድ 12። ለሶስቱም በደንብ አድርጋችሁ አጨብጭቡላቸው። ስለዚህ ሁለት ቡድን ወይም ሁለት ትምህርት ቤት ተመሳሳይ ነጥብ ስላመጣ አንድ የመለያ ጥያቄ ይኖረናል ማለት ነው። ይህንን የመለያ ጥያቄ አላነበውም። እዚህ ቲቪው ላይ ከወጣ በኋላ አንብቦ መልሱን ያገኘ እጁን የሚያሳየኝ ሰው ነው ቅድሚያ ለሱ የምንሰጠው። ያ ሰው በትክክል ከመለሰው ነጥብ እንሰጣለን። ካልመለሰው ደግሞ ለሁለተኛ ሰው እድል እንሰጣለን ማለት ነው። ስለዚህ ተዘጋጅታችኋል? ያቤጽ፣ ኬቤክ፣ አዎ። ሌሎቻችሁ ምንም ድምጽ አያስፈልግም። ተግባብተናል አይደለ? ስለዚህ የመለያው ጥያቄ እሺ፣ ጨርሳችሁ? እሺ። ስለዚህ የመጀመሪያውን እድል እነ ያቤጽ ስላወጡ መጀመሪያ ለእነሱ እንሰጣቸዋለን። እነ ያቤጽ ከመለሱ በጣም ጥሩ፣ ካልመለሱ ደግሞ ወደ እናንተ እድል ማለት ነው። እሺ ያቤጽ፣ መልስ ምን አላችሁ?
ሐመሩ ሐ 240።
ሐመሩ ሐ 240።
240።
እስቲ እንዴት ያመጣችሁት?
መጀመሪያ የ200 ብር የመጀመሪያ ዋጋው ነው። ከዛ ዋጋው በ20% ነው የጨመረው። ስለዚህ መጀመሪያ የ220% ስንት ነው የሚለውን አየን። ከዛ የ220% 40 ነው።
እሺ ቆይ ያቤጽ፣ እነ ኬቤክ እናንተ ምን አላችሁ?
240።
240። እሺ።
ለዚህ የ220% ደግሞ 40 ነው። ለዚህ የመጀመሪያ ዋጋ ላይ ስንጨምረው 240 ይሆናል። ለዚህ ሲጨምርበት 20% 240 ነው።
ስለዚህ መልሳችሁ ሐመሩ ሐ 240። በተመሳሳይ ሁኔታ እናንተም ተመሳሳይ መልስ ስለሰጣችሁ መልስ እኒ እሺ፣ ኮምፒውተር መልስ እንከታተል። ሐመሩ ሐ 200። በጣም አሪፍ። እሺ፣ ጥያቄዎችን ጨርሰናል። በዚህ በጣም ጥሩ ቆይታ ነበረን። የተለያዩ ጥያቄዎች ነበሩ። የ final ቀን ነው። ምን ተሰማችሁ ግን በጥያቄዎቹ? እሺ፣ ስሜታችሁን እንውሰድ።
አሪፍ ነበር በጣም። ሁሉም ጥያቄዎች ለእኛ ጠቃሚ ነበሩ፣ ፈታኝ ናቸው። ራሳችንን አይተንበታል። ይህ እድል በመዘጋጀቱ እጅግ እናመሰግናለን።
ራሳችንንም መዝነንበታል። የተለያዩ ጥያቄዎችን አይተን ምን ያህል ይሄኛው ጥያቄ ሚኒስትሪ ቢሆን ምን ያህል እንመልሳለን፣ ምን ያህል እናመጣለን ብለን ራሳችንን ገምግመናል። ስለዚህ እንደዚህ አይነት ጥያቄዎች ቢቀጥሉ ጥሩ ነው ብለን እና አዘጋጆቹን ማበረታታት እንፈልጋለን።
እሺ፣ እናመሰግናለን። እሺ ኬቤክ።
በአጠቃላይ ስናያቸው በጣም ጥሩ ነበሩ። አንዳንድ አወዛጋቢዎችም ቢኖሩ እንደ አጠቃላይ ስናያቸው በጣም የሚያዘጋጁ፣ አንዳንዶቹም ትንሽ የሚከብድ ሆነው ግን ለሌላ ጊዜ እንዲዘጋጅ ያደረጉን ስለሆኑ ጥሩ ነው። በዚህ ይቀጥል።
እሺ።
ጥያቄዎቹ ለሚኒስትሪ የሚያዘጋጁ ናቸው። አንዳንዶቹ ከባድ መስለው በቀላሉ ልንሰራቸው የምንችላቸው ነበሩ። ሚኒስትሪ በዚህ አይነት አሪፍ ውጤት እናመጣለን ብለን እናስባለን። በዚሁ ቀጥሉ።
እሺ ኢየሩስ።
በጣም አሪፍ ነበር እና ጥያቄዎቹን ለሚኒስትሪ እንድንዘጋጅባቸው በጣም ቆንጆ ጥያቄዎች ናቸው። ስለዚህ ጥሩ ነው።
አሪፍ ነበር።
ስለዚህ ነጥብ ስናይ ኬሮድ ትምህርት ቤት 14 ነጥብ፣ ትጋት ትምህርት ቤት 12 ነጥብ፣ ሰላም በር ትምህርት ቤት 10 ነጥብ ላይ ይገኛሉ። የስድስተኛ ክፍል የቀለም የተማሪዎች የጥያቄና መልስ ውድድር የ2016 የስድስተኛ ክፍል ውድድር ይሄንን ይመስል ነበረ። ቀጣይ ደግሞ ከተወሰኑ ግጥሞች አሉን፣ የተለያዩ ማነቃቂያ ነገሮች አሉን። ከነዛ በኋላ ደግሞ የስምንተኛ ክፍል ውድድራችንን የምንቀጥል ነው የሚሆነው። አሁንም በየቤታችሁ እናንተ ቁጭ ብላችሁ እየተከታተላችሁ እየሞከራችሁ ከኛ ጋር ስለሆናችሁ ከልብ እናመሰግናለን። አብራችሁን ቆዩ። በደንብ አድርጋችሁ አጨብጭቡላቸው። ዛሬ ላይ እንዳልኩት በጣም በርካታ ተማሪዎች አሉ እዚህ። እነዚህ ተማሪዎች ደግሞ ቀኑን የሚያመለክት እንዲሁም ደግሞ የሚሰማቸውን ይሄ መድረክ አንድም የተለያዩ ተሰጥኦች ማዳበሪያ ነው አይደለ?
ያላቸውን ተሰጦች የሚያወጡበት መድረክ ስለሆነ አንድ ተማሪ ከትጋት ትምህርት ቤት ግጥም ታቀርብልናለች። እንዲሁም ደግሞ ሌላ አንድ ተጋባዥ እንግዳ አለችን፣ ቀኑን ያማከለ ግጥም ያቀርቡልናል ማለት ነው። እሷን ወደ መድረክ እንጋብዛት እስቲ፣ ሁላችሁም አጨብጭቡላት። ስምሽን ትነግራቸዋለሽ፣ ስንተኛ ክፍል እንደሆንሽ፣ ከየት ትምህርት ቤት እንደሆንሽ። ያስፈራል እንዴ? አያስፈራም። እሺ።
ስሜ ቤተልሔም ሳሙኤል ይባላል። የመጣሁት ከትጋት ትምህርት ቤት ነው። የማቀርብላችሁ ግጥም ነው። የግጥሜ ርዕስ ልጅነቴ። ምን እንኳን ቢናፍቅ መሆን እንደ ድሮ፣ ላይመለስ ሄዷል አይሁን ለዘንድሮ። ላይታፈስ የፈሰሰው፣ ላይታጨድ ያልደረሰው፣ ላይታዘዝ ያላለቃ አይመለስም በቃ። ያለ ሀሳብ ጭንቀት የተኖረ ደስ የሚል ልጅነት ነበረ። ክፋት የለው ቅናት በንጹህ ማንነት፣ ህሊናችን ከወረቀት ንጹህ፣ ፍቅራችን ህቡዕ፣ አእምሯችን የሞላ በተስፋ፣ ፊታችን በምግብ የፋፋ፣ ሳቃችን የሚያኖር ሺህ ዓመት፣ ነፍሳችን የሚዘራ ህይወት። ናፈቀኝ ናፈቀኝ ልጅነት፣ ድጋሚ ጨቅላነት፣ እንደ አዲስ መወለድ በዛ በባዶ ድድ፣ ኳስ ሜዳ መራገጥ፣ አባሮሽ መሯሯጥ፣ በዝናብ ቡጭርቅርቅ ደሞ ፀሐይ መሞቅ፣ ሲያጠፉ መንበርከክ፣ ለእናት አባት መላክ፣ ለፈተና ማጥናት፣ ለብስኩት መጓጓት። ናፈቀኝ ናፈቀኝ ይሄ ሁሉ ለአንድ ቀን ብቻ እንኳን ከኔ ጋር ቢውሉ። አይሆንልኝ ነገር ያልኩት አይታሰብ፣ ጉጉቴ ደግሞ ሺ ሁለት እጥፍ ድርብ። ውሃ ከዘይት ላይደባለቅ፣ ጥያቄ የማይጠበቅ፣ ላይሳካ መለመኔ መልሱ የለኝ ትርጉም ለኔ። ዋጋ ቢስ ነኝ የማልረባ፣ የማይሳካ ለመጠየቅ የማልፈራ፣ ላይሳካ ላይመለስ ላይጋለብ ያለ ፈረስ፣ መልሰ ቢስ ነው ጥያቄ ቢሳካልኝ ድንገት ለኔ ሀሴት ነበር ውሎ አዳሬ። ናፈቀኝ ናፈቀኝ ልጅነት ላይመለስ መጓጓት፣ መጓጓት ብቻ ምንም የለም ማፈር፣ አይመለስም በቃ አንድ ይሆናል ካፈር። ወይ የልጅነት ነገር። ስላዳመጣችሁኝ አመሰግናለሁ።
የዚች ልጅ ልጅነት ግን አልቋል እንዴ? ገና ነው እኮ አይደል? ገና ነው አይደል? ባይሆን እኛ እንቅና፣ እዚህ ጋር ያለ ነው እኛ እንቅና። አንቺ ገና ነሽ አይደል? ግን በጣም ደስ የሚል ነው። ሁሉም አሁን መምህራኖች በጣም እየሳቁ ነው። ያንን ቀን እያስናፈቅሻቸው ነው ወደ ኋላ። እናመሰግናለን በጣም በደንብ አድርጋችሁ አጨብጭቡላት በድጋሚ። ስለ ልጅነት እንደዚህ ከሰማን ደግሞ እስቲ አንድ ደግሞ ቀኑን ያማከለ ግጥም ደግሞ እንስማ አይደለም? ግጥም ጥሩ ነው። እሷንም ወደ አንድ እንግዳለችን፣ እሷንም ወደዚህ ወደ መድረክ እንጋብዛታለን። አጨብጭቡላት በደንብ።
እኔ ደግሞ ቀኑን ያማከለ አጠር ያለ ግጥም ይዤላችሁ ነው የመጣሁት። ዛሬ የኛ ቀን ነው ይላል።
እሺ፣ ዛሬ የኛ ቀን ነው። አዎ እውነት ነው። ግን አንቺን አላወቅንሽም፣ አልተዋወቅንሽም፣ ስምሽን አልገለጽሽልንም። ስለዚህ በደንብ ራስሽን አስተዋውቂያቸው።
እኔ ናርዶስ ሸዋቀና እባላለሁ። ከብርሃን ጉዞ ትምህርት ቤት ነው የመጣሁት። የ12ኛ ክፍል ተማሪ ነኝ።
እሺ፣ እንኳን ደህና መጣሽ።
ዛሬ የኛ ቀን ነው፣ የምንወሳበት፣ የምንታወስበት፣ መብታችን አቅማችን ጎልቶ የሚታይበት፣ የተጨፈጨፉት በግፍ የተሰዉት የሚዘከሩበት፣ በአፍሪካ ታሪክ ላይ ስማቸው ተጽፏል፣ ከትውልድ ትውልድ ሁሌም ይታወሳል። የእነሱ ዕጣ ፈንታ በእኛ እንዳይደገም ይብቃ ጦርነቱ፣ ሀገር ትሁን ሰላም፣ አባትም አይቁሰል እናትም አትድማ፣ አህጉራችን ትሁን የነጻነት አርማ፣ የመዋደድ ሰንደቅ፣ ረሀብ ጦርነት ከላያችን ይውለቅ፣ በሀገራችን እንማር፣ በሰላም እንስራ፣ ካሰብንበት ደርሰን ሌላ እንድናፈራ። አመሰግናለሁ።
በደንብ አድርጋችሁ አጨብጭቡላት።
በመጀመሪያ እድሉ ስለሰጠኝ አመሰግናለሁ። ስሜ ቤተልሔም ሳሙኤል ይባላል። የመጣሁት ከትጋት ትምህርት ቤት ነው። የስድስተኛ ክፍል ተማሪ ነኝ። ቅድም ስለ አፍሪካ ህጻናት ቀን ግጥም አቅርቤላችሁ ነበር። አሁን ደግሞ ስለ ኢቲቪና ስለ ውድድሩ ግጥም ይዤላችሁ መጥቻለሁ። በመጀመሪያ ደረጃ ይህን ግጥም እንድጽፍ ሀሳብ ስለሰጠኝ፣ የአጻጻፍ ስልቱን ስለነገረኝና ስላገዘኝ የእንግሊዝኛ መምህር የሆነኝን ሚስተር እንዳለን አመሰግናለኝ። በመካከላችን የሚገኘው ሚስተር እንዳለን አመሰግናለኝ። ወደ ግጥሜ ገባሁ። ሰላም፣ ቤቲ ነኝ። የመጣው ከትጋት። ትጋት እንደ ስሙ ጥረት እና ህብረት የሚሰራ በእውቀት። ምኞቴ ለወደፊት መሆን የሴት እመቤት፣ መድረክ አጋፋሪ መሆን ነው ልክ እንደ ሜሪ። ሰውን አክባሪ፣ ታታሪ ሰሪ፣ የሌላቸውን ጧሪ፣ የእውነት ፍርደኛ መሆን ነው የቲቪ ጋዜጠኛ። በዛሬው ሰላም የሰላም በሩ ተከፍቶ፣ ትጋት ጥረትን እውቀትን ተስፋን አንግቶ፣ ቀለም ለአሸናፊዎች አሸናፊ እኛን ጠርቶ፣ ኢቲቪ welcome ብሎ በሩን ከፍቶ፣ ይኸው ቀኑ ደርሶ መጣን።
ተመልካቹም እኛም ውጤቱን ለማየት ጓጓን። ማን ነው የሚያሸንፈው? ዋንጫውስ የማን ነው? ይሄ ጥያቄ ነው። በጥረት በተስፋ ታጅቦ ሚኒስትሪን ከፊቱ አስቀድሞ ጥያቄ ሊሰራ ምንም ሳይፈራ መጣ ብሎ ኮራ። ውድድር በፍቅር የሚደረግ ጨዋታ፣ እንዳሰቡት ምንም ጎል ባይመታ፣ የመጣ ቢመጣ አንዱ ወድቆ አንዱ አንደኛ ቢወጣ፣ ውድድር ነውና ማለፍ በዝምታ። ሰለስቱም ሶስት ነውና ጎበዝ የሚለየው በፈተና፣ ግብረ ገብ ብሎ በባህሪ እንዲለይ የሀገራችን መሪ፣ አማርኛ ብለህ በቋንቋ ዘይር እንድትለይ አረፍተ ነገር፣ በእንግሊዘኛ በቋንቋቸው ተግባባ ፈረንጅ ሲመጣ ግራ እንዳይገባ፣ ሂሳብ ብለህ በደንብ አስላ ዋጋ ፈልግ የሃን የለና የመሩሃ፣ ሳይንስ ብሎ ስለ ጤና እንድታውቅ ዋና ዋና፣ ታትረህ ስራ በጀግንነት እንድታገኝ ገንዘብ እውቀት፣ ሆነሽ ስሪ ታታሪ፣ አይዞሽ በርቺ ጠንክሪ፣ ተስፋ አድርጊ ደግሞ አትፍሪ፣ አትጨነቅ ደሞ ጸልይ እንዲታይ የህይወት ራዕይ፣ ጀግና ሁኚ እንደ ጣይቱ ማትሸነፍ ደሞ ብርቱ። ሚኒስትሪ ፈተና ነው ግብ ህይወት፣ አጥና በደንብ እንድታልፍ 7 8፣ በል በቃል ደህና ሰንብት፣ ደህና ቆየኝ ጤና በሕይወት፣ ተዘጋጅ ተጠንቀቅ በል ሩጥ፣ እኔ አምናለሁ እንደምትበልጥ አደራ። ስላዳመጣችሁኝ አመሰግናለሁ።
እቺን መድረክ በደንብ አርጋ ነው አይደል የገለጸቻት? ሁሉንም አጠቃላ በደንብ አርጋችሁ አጨብጭቡላት። እናመሰግናለን።
ስሜ ሶፎንያስ መዝገቡ ይባላል። የ School of Redemption ትምህርት ቤት የስምንተኛ ክፍል ተማሪ ነን። እንግዲህ ዛሬ የቀለም ጥያቄና መልስ ውድድር ተፎካካሪዎች ማጠቃለያ ደርሰናል። አሁን በቂ ዝግጅት አድርገናል። ለማሸነፍ እናሸንፋለን ብዬ ተስፋ አድርጋለሁ። እንግዲህ በዚህ ውድድር ለሚኒስትሪ ባጠናነው እና ሌሎች ጥያቄዎችን በመስራት ይህንን ውድድር እናሸንፋለን ብለን እናስባለን።
ሰላም፣ እንዴት ናችሁ? እኔ ስሜ ላይ ዘላለም ይባላል። ጓደኛዬ ኢማን ራቢ አንድ ላይ ሆነን በሻምፒየንስ አካዳሚን ወክለን የቀለም የልጆች ጥያቄና መልስ ውድድር ልንወዳደር ነው የመጣነው። ሁለታችንም ለማሸነፍ ነው የመጣነው። ውጤቱን በኋላ የምናየው ይሆናል። ለዚህ ውድድር በቂ የሆነ ዝግጅት አድርገናል። ለሚኒስትሪ ካጠናነው በተጨማሪም ጥሩ ዝግጅት አድርገናል። እንግዲህ ውጤቱን በኋላ እናየዋለን። አመሰግናለሁ።
ስሜ መዝገቡ አካሉ ይባላል። የተማሪ ሶፎንያስ ወላጅ አባት ነኝ። ተማሪ ሶፎንያስ የስምንተኛ ክፍል ተማሪ ነው። የሚማረውም School of Redemption ነው። በመጀመሪያ ይህንን ጥያቄና መልስ ውድድር ያዘጋጀን ኢቲቪና መምህራን በሙሉ ማመስገን እፈልጋለሁኝ። ከዚህ ውድድር የምጠብቀው፣ expect የማደርገው ተማሪዎች academically ብቻ ሳይሆን እርስ በርስ interact ያደርጋሉ። በካሜራ ፊት እንዴት መቅረብ እንዳለባቸው እርስ በርስ የተለያዩ እውቀቶችን share ያደርጋሉ ብዬ አምናለሁኝ። የዛሬው ውድድር የመጨረሻ ውድድር ነው። School of Redemption ያሸንፋል ብዬ አምናለሁኝ። ነገር ግን ዋናው ዓላማ ይሄኛው ትምህርት ቤት ጎበዝ ነው፣ ይሄኛው ትምህርት ቤት ያሸንፋል፣ ይሄኛው ትምህርት ቤት አያሸንፍም ለማለት አይደለም። ተማሪዎች በእውቀት well equipped እንዲሆኑ ያግዛቸዋል። Interact እንዲያደርጉ፣ የተለያየ culture ና idea share እንዲያደርጉም ያግዛቸዋል ብዬ አምናለሁኝ። አመሰግናለሁኝ።
ውድ ተማሪዎቻችን ተመልሰን ተገናኝተናል። አሁን ደግሞ በስምንተኛ ክፍል የቀለም የተማሪዎች የጥያቄና መልስ ውድድር የ2016 የዙር ውድድር ላይ ነው የምንገኘው፣ የፍጻሜ ማለት ነው። ቅድም እንግዲህ የስድስተኛ ክፍል ተማሪዎችን ብቃት አይተናል። አሁን ደግሞ የስምንተኛ ክፍል ተማሪዎች ብቃት ምን ይመስላል የሚለውን ነው የምንፈትሸው። ማን ጎበዝ ነው ማን ሰነፍ ነው አንልም፣ እኛ ብቃት ብቻ ምን ይመስላል የሚለውን ነው የምናየው። ስለዚህ ተወዳዳሪ ተማሪዎቻችን ቦታቸውን ይዘዋል። እንኳን ደህና መጣችሁ በሏቸው እነሱን በደንብ አድርጋችሁ። በጣም አሪፍ። በድጋሚ ስለተገናኘን ደስ ብሎናል። የፍጻሜ ውድድር ነው። ይህንን የፍጻሜ ውድድር ደግሞ አጋራችን ሆኖ አፍራን አጠቃላይ ሆስፒታል ለእናንተ ያበረታታል የሚለውን ሽልማት አዘጋጅቶልናል። እናመሰግናለን። እናንተ ግን እዚህ ስለተገኛችሁ ምን ተሰማችሁ? ደግሞ ራሳችሁን እስቲ ያስተዋውቁን። ቀደም ሲል እንግዲህ የስድስተኛ ክፍል ተማሪዎች በጣም በርካታ ተማሪዎች ያውቋቸዋል፣ ግን ደግሞ ማያውቋቸው ካሉ ራሳቸውን አስተዋውቁ ብለን ነበር። እናንተም ራሳችሁን አስተዋውቁልንና የተሰማችሁን ስሜት በዛው ግለጹልን ዛሬ እዚህ ላይ ስለተገኛችሁ።
እሺ፣ በመጀመሪያ እድል ስለሰጠኝ አመሰግናለሁ። ስሜ ሶፎንያስ መዝገቡ ይባላል። የ School of Redemption ትምህርት ቤት የስምንተኛ ክፍል ተማሪ ነኝ። እዚህ በመገኘቴ ደስ ብሎኛል እና እናሸንፋለን ብዬ ተስፋ አድርጋለሁ።
ጥሩ ነው። አሁን ላይ ምን አይነት ፈራችሁ? ፈርታችኋል ወይስ?
አይ።
አልፈራችሁም። በቃ ከተማሪ ይሄ ነው የሚጠበቀው። እሺ።
ስንታየው ይባላል። የ School of Redemption የስምንተኛ ክፍል ተማሪ ነኝ። እዚህ በመገኘቴ ደስታ ተሰምቶኛል።
ደስ ብሎሻል። ሮዳስ እና ሶፎንያስ ከሪደምሽን ነው የመጡት። ጎበዝ ተማሪዎች ናቸው። በጥሩ ሁኔታ ጥያቄዎችን ይመልሳሉ ብለን ዛሬም ተስፋ እናደርጋለን። ከእናንተ ጋር ደግሞ የሚወዳደሩ ተማሪዎች አሉ። እነሱንም በድጋሚ እንተዋወቃቸው።
ስሜ ኢማራብ ይባላል። የሻምፒየንስ አካዳሚ የስምንተኛ ክፍል ተማሪ ነኝ። እዚህ በመሆን ተደስቻለሁ እና ተዘጋጅተናል፣ እናሸንፋለን ብዬ ተስፋ አድርጋለሁ።
እሺ ኢማን።
እኔ ደግሞ ድላይ ዘላለም እባላለሁ። የሻምፒየንስ አካዳሚ የስምንተኛ ክፍል ተማሪ ነኝ። እዚህ በመገኘቴ እኔም ደስተኛ ነኝ። እንደምናሸንፍም እርግጠኛ ነኝ።
በጣም አሪፍ። ኢማንና ድላይት የሻምፒየን አካዳሚ የስምንተኛ ክፍል ተማሪዎች ናቸው። እነሱም በጣም ጎበዝ ተማሪዎች ናቸው። ድንቅ ብቃታቸውን እያሳዩን የመጨረሻው የዛሬው እለት ድረስ እስከሚደርሱ በጣም ጥሩ የሆነ ፉክክር እያደረጉ ከኛ ጋር ቆይተዋል። ስለዚህ በዛሬዎቹ ጥያቄዎች ጥሩ ፉክክር ታደርጋላችሁ። በጣም አሪፍ። ስለዚህ የዛሬዎቹን ጥያቄዎች መጀመር እንችላለን ማለት ነው። ዛሬ ላይ እንግዲህ የአፍሪካ የህጻናት ቀን እየተከበረ ነው የሚገኘው። ስለዛ ያንን ያማከለ ጥያቄዎች አሉ፣ አንዳንድ የሚደርሷችሁ ጥያቄዎች ማለት ነው። ከዛ ውጪ ደግሞ ሁልጊዜም እንደምታደርጉት ትምህርታዊ የሆኑ ጥያቄዎች ይኖራሉ፣ ሁለት ሁለት የሚደርሷችሁ ማለት ነው። ጥሩ እንዲሆን በትምህርት አይነት አስቀምጠናቸዋል። ስለዚህ እጣ ስናወጣ ቀድሞ የደረሰው ሰው ይመርጥና በዛ መሰረት እንሄዳለን ማለት ነው። ያስማማናል አይደለ? በጣም ጥሩ። ስለዚህ እጣ አዘጋጅቻለሁ። በቀጥታ እጣውን ታወጡና ሁለታችሁ ማን ቀድሞ እንደሚጀምር እናያለን። እሺ፣ ቁጥር 1 ማን ነው?
እኛ።
እሺ፣ እነ ሶፎንያስ ሪደምሽን ማለት ነው። ቁጥር 2 ሻምፒዮን። እሺ፣ ስለዚህ ተዘጋጅታችኋል?
አዎ።
በጣም አሪፍ። እንደምታዩት የተለያዩ ትምህርት አይነቶች አሉ። ለመጀመሪያ ያክል ግን የትኛው ትምህርት አይነት ይሁን መምረጥ ትችላላችሁ። አማርኛ። ከቀላሉ እንጀምር። እሺ፣ አማርኛ መርጠዋል። ከአንድ ከሁለት?
ሁለት።
ሁለት። በጣም ጥሩ። ኮምፒውተር ጥያቄ ቁጥር 2 የአማርኛ ጥያቄ፣ ከሚከተሉት አረፍተ ነገሮች መካከል ጠቋሚ መስተአምር የያዘው አረፍተ ነገር የቱ ነው? ከሚከተሉት አረፍተ ነገሮች መካከል ጠቋሚ መስተአምር የያዘው አረፍተ ነገር የቱ ነው? ሀ ትልቁ ልጅ ጓደኛዬ ነው። ለ የቡና አፈላል ባህላችን ታዋቂ ነው። ሐመርሃ ስለ ታሪካችን ማወቅ ተገቢ ነው። መ ይህ መጽሐፍ የእህቴ ነው። ሰዓት መቁጠር ይጀምር ኮምፒውተር። ቀስ ብላችሁ ሰዓት ስላላችሁ።
መ ይህ መጽሐፍ የእህቴ ነው።
መ ሌሎቹስ እስቲ ምክንያታችሁ
ይህ መጽሐፍ የእህቴ ነው። አይሆኑም። ምክንያቱም ይህ የሚለው እንትን ጠቋሚን ስለሚገልጽልን መ ይህ መጽሐፍ የእህቴ ነው የሚለውን መልስ ወስደናል።
ስለዚህ መልሳችሁ
ሐመሯ የጠቋሚ መስተጻምር የያዘ አረፍተ ነገር አይደለም። መ ላይ ግን ይህ የሚለው ጠቋሚ ስለሆነ መ ይሆናል መልሱ።
መ። በጣም ጥሩ። ኮምፒውተር መልስ እንከታተል። መ። በደንብ አድርጋችሁ አጨብጭቡላቸው። በደንብ አድርጋችሁ። በጣም አሪፍ። ስለዚህ ሪደምሽኖች የመጀመሪያውን እድል ስለወሰዱ አማርኛ ላይ ነው የምንቆየው። ጥያቄ ቁጥር 1 ደግሞ ለነ እድላይት አይደለም? እሺ ኮምፒውተር ጥያቄ ቁጥር 1 የአማርኛ ጥያቄ፣ ጥያቄ ቁጥር 1 ከሚከተሉት ቃላት መካከል በትክክል ያልተጻፈው የትኛው ነው? ከሚከተሉት ቃላት መካከል በትክክል ያልተጻፈው የትኛው ነው? ሀ ጥምረታቸው ጥምረት አቸው ን ለ ቋንቋችን ቋንቋ ዎች አችን ሐመርሃ ገደላ ገደል ገደል አ ገደል መ ኳሳቸውን ኳስ ኦች አቸውን። ሰዓት መቁጠር ጀምር ኮምፒውተር። ቀስ በሉና አስባችሁ ሰዓት ስላላችሁ።
መልሱ መ።
እሺ
ኳሳቸውን።
ሌሎቹስ?
ሌሎቹ በስነ ስርዓት ነው ምዕላዳቸውና ዋና ቃሉ የተዘረዘረው። ነገር ግን ኳሳቸውን ስናይ ዋና ቃሉ ኳስ በትክክል ወጥቷል። ከዛ በኋላ ግን ኦች ሳይሆን አቸውን የሚል ነው የሚቀጥለው። ኦች የሚባል ቅጥያ አይጨምርም። ምርጫው ግን ጨምሯል። ስለዛ ትክክል አይደለም ማለት ነው። ስለዛ መ ይሆናል መልሳችን።
መልሳችን መ ኳሳቸውን የሚለው በትክክል ያልተጻፈ ነው ማለት ነው አይደለም? በጣም ጥሩ። ኮምፒውተር መልስ እንከታተል። መ። በደንብ አድርጋችሁ አጨብጭቡላቸው። በደንብ አድርጋችሁ። እሺ የአማርኛ ጥያቄዎችን በዚህ ጨርሰናል። ወደ እነ ሶፊ ነው የምንመጣው። የትኛው የትምህርት አይነት ይሁን?
እንግሊዝ።
እንግሊዘኛ። በጣም ጥሩ። ከ3 ከ4?
4።
4። እሺ ኮምፒውተር ጥያቄ ቁጥር 4። ጥያቄ ቁጥር 4። አስቴር "I enjoyed our trip." አስቴር "I enjoyed our trip." ቤቲ "sure blank." ቤቲ "sure blank." A, so did I. B, neither did I. C, so am I. D, neither do I. ሰዓት መቁጠር ጀምር ኮምፒውተር። ቀስ ብላችሁ አስቡና።
A, so did I.
A, so did I። ሌሎቹስ ምክንያት ካላችሁ?
ምክንያቱም B ና D ን ስናይ neither የሚለው ተቃራኒ ነው። ከዛ ቀጥሎ የመጣው ግን did I ነው። ለዛ ከዚህኛው ጋር አይሄድም ማለት ነው። ምክንያቱም አስቴር "I enjoyed our trip" ነው ያለችው። C ደግሞ so am I ነው የሚለው። So am I ደግሞ ራሳችንን የምንገልጽበት ነው እንጂ feeling describe ለማድረግ አይጠቅመንም። ለዛ A, so did I ነው የሚሆነው።
A, so did I። ኮምፒውተር መልስ እንከታተል። A። በደንብ አድርጋችሁ አጨብጭቡላቸው። በደንብ። የእንግሊዝኛ ጥያቄ፣ ጥያቄ ቁጥር 4 ለእናንተ ሆኗል። ስለዚህ ጥያቄ ቁጥር 5፣ ጥያቄ ቁጥር 3 ለነ እድላይት ነው የሚሆነው። ኮምፒውተር ጥያቄ ቁጥር 3፣ ጥያቄ ቁጥር 3 የእንግሊዝኛ ጥያቄ። Look, a car blank behind us, let's try to stop it. Look, a car blank behind us, let's try to stop it. A, is come. B, came. C, was coming. D, is coming. ሰዓት መቁጠር ጀምር ኮምፒውተር። ቀስ ብላችሁ ያስቡና።
D is coming.
D is coming። ምክንያት አላችሁ? እሺ።
A car is coming behind us ወይም a car dash behind us, let's try to stop it ሲል ይሄ የ present ነገር ነው የሚገልጸው። ስለዛ በአሁን ጊዜ የተፈጠረ ነገር ነው። እዛ is come አንልም፣ ing መጨመር አለበት verb ኡ ላይ። Came ደግሞ past ስለሆነ የአሁን ጊዜን አይገልጽም። Was coming ም past ስለሆነ የአሁን ጊዜ ስለማይገልጽ D is coming ነው የሚሆነው።
መልሳችን D is coming። በጣም ጥሩ። ኮምፒውተር መልስ እንከታተል። D is coming። በደንብ አድርጋችሁ አጨብጭቡላቸው። አማርኛ ጥያቄዎችን ጨረስን፣ እንግሊዝኛ ጥያቄዎችንም ጨርሰናል። ሁለት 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 ስለሆናችሁ ማለት ነው። አንዳንድ ነው የሚደርሷችሁ። ከቀሩት ውስጥ የትምህርት አይነት?
Maths።
Maths። በጣም አሪፍ። እሺ፣ ከአንድ ከአምስት ከስድስት?
አምስት።
አምስት። በጣም ጥሩ። ኮምፒውተር ጥያቄ ቁጥር 5 የ maths ወይም የሂሳብ ጥያቄ። Adding 5 to a number and multiplying the result by 7 gives 56. What was the original number? Adding 5 to a number and multiplying the result by 7 gives 56. What was the original number? A 12, B 3, C 2, D 9. የሂሳብ ጥያቄ ስለሆነ ሰዓት ከመቁጠሩ በፊት ትንሽ ሰዓት እሰጣችኋለሁ። ለሁላችሁም በተመሳሳይ ሁኔታ ማለት ነው። እሺ፣ ሰዓት መቁጠር ይጀምር ኮምፒውተር። በደንብ አስቡ።
B 3.
B እሺ፣ እንዴት መጣ እስቲ?
3. ፎርሙላ ነው፣ እንዴት ላስረዳሽ?
እሺ፣ በቃል የምትገልጹልን የለም?
አለ።
እሺ።
Adding 5 to a number ማለት a number የምንለው አናውቀውም ቁጥሩ። ስለዚህ ሲደመር 5፣ x ብንለው ማናውቀውን ቁጥር ሲደመር 5 በሰባት ውጤቱ በሰባት ሲባዛ ከ56 ጋር equal ነው ሲባል x ን ሊያሟላልን የሚችለው B 3 ነው። መልሱ 3 ነው።
B 3።
3።
እንደዚህም መብራራት ይችላል። እሺ፣ ኮምፒውተር መልስ እንከታተል። B 3። በደንብ አድርጋችሁ አጨብጭቡላቸው። ጥያቄ ቁጥር 6 ለነ እድላይት አይደለ? እሺ፣ ኮምፒውተር ጥያቄ ቁጥር 6፣ ጥያቄ ቁጥር 6። The sum of two consecutive integers multiplied by minus 4 is equal to 60. The sum of two consecutive integers multiplied by minus 4 is equal to 60. What are the two integers? A minus 8 and minus 7, B minus 5 and minus 4, C 4 and 5, D 8 and 7. ይሄም የሂሳብ ጥያቄ ስለሆነ በተመሳሳይ ሁኔታ የተወሰነ ሰዓት ለእናንተ እንሰጣለን። ቀስ ብላችሁ እንድታስቡ።
እሺ፣ ሰዓት መቁጠር ጀምር ኮምፒውተር።
እሺ፣ መልሳችን A ነው።
መልሳችሁ A። እሺ።
ፎርሙላ ነው ይሄም። ተከታታይ ሁለት integer ኦች በ -4 ሲባዙ 60ን ይሰጡናል ነው የሚለው። እነዛ ቁጥሮች ደግሞ -8 and -7 ነው።
ስለዚህ መልሳችን A። እርግጠኛ አይደለች መሰለኝ።
አረ ነኝ።
እሺ፣ ኮምፒውተር መልስ እንከታተል። A። በደንብ አድርጋችሁ አጨብጭቡላቸው በደንብ። እሺ፣ የትኛው social study አለ፣ citizen አለ፣ የአፍሪካ አለ።
Social study።
Social study። እሺ፣ ከ9 ከ10?
10።
10። እሺ፣ ጥያቄ ቁጥር 10። The Great Rift Valleys of East Africa are the result of blank. The Great Rift Valleys of East Africa are the result of blank. A, folding፣ B, faulting፣ C, volcanism፣ D, earthquake። ሰዓት መቁጠር ጀምር ኮምፒውተር። ተነጋገሩ እስቲ፣ እንዴ ተነጋገሩ እስቲ። ለየብቻችሁ የምትወዳደሩ እኮ ነው የሚመስለው። እስቲ አውሩ እያወራችሁ።
B, faulting።
እሺ፣ ተነጋገሩና ምክንያታችሁንም ትነግሩናላችሁ። B Faulting።
Faulting።
እሺ፣ ምክንያታችሁን ንገሩን እስቲ።
Faulting የሚፈጠረው ሁለት crack በመሬት crust ላይ ከተፈጠረ በኋላ መሀለኛው ላይ ያለው መሬት sink down ሲያደርግ ነው እና rift valley የምስራቁ አፍሪካ rift valley የተፈጠረው በ faulting አማካኝነት ነው። ስለዚህ መልሳችን B ነው የሚሆነው።
B, faulting። በጣም ጥሩ። ኮምፒውተር መልስ እንከታተል። B, faulting። በደንብ አድርጋችሁ አጨብጭቡላችሁ። ዛሬ ሶፎንያስ ሌላ ቀን በጣም ይፈራ ነበር። እፈራለሁ ይላል፣ ይሄን መድረክ አልለምድም ምናምን ይላል። ዛሬ በኩራት ነው ቆሞ ራሱ፣ አታዩትም ግርማ ሞገሱ እ? እሺ፣ እነ ድላይትም በተመሳሳይ ሁኔታ ሁለት ሴቶች ናቸው፣ ኮራ ብለው ነው ጥያቄዎችን የሚመልሱት። ስለዚህ ለእናንተ የሚሆነው ጥያቄ ጥያቄ ቁጥር 9 ነው አይደለ? እሺ፣ የ social study ጥያቄ፣ ጥያቄ ቁጥር 9 ለነ እድላይት ይሆናል። ኮምፒውተር ጥያቄ ቁጥር 9። Which one of the following human activities can expose soil to erosion? Which one of the following human activities can expose soil to erosion? A. Deforestation, B. Afforestation, C. Reforestation, D. Contour plowing. ሰዓት መቁጠር ጀምር ኮምፒውተር።
A, deforestation.
A Deforestation።
Deforestation.
ሌሎቹስ?
ሌሎቹ አይሆንም። ሌሎቹ ጥሩ ነገር ናቸው። አሁን afforestation ምንም tree ባልነበረበት ቦታ tree plant ማድረግ ነው። ደግሞ tree ዎች soil ን ይይዛሉ እና ከመሸርሸር ይጠብቁታል። Reforestation ደግሞ ከተቆረጠበት ቦታ አሁንም ዛፍ መትከል ነው። ዛፍም በጣም ጠቃሚ ነው። Contour plowing ደግሞ አግድሞ ማረስ ስለሆነ expose soil to erosion አያደርግም።
ስለዚህ መልሳችን A, deforestation።
A, deforestation።
በጣም ጥሩ። ኮምፒውተር መልስ እንከታተል። A, deforestation። በደንብ አጨብጭቡላቸው። እውነትም ግን በጥሩ ሁኔታ ነው አይደለ ሚኒስትሪን ተፈትነው የመጡት አይደል? እያየን ነው እ በጣም ጥሩ። እሺ፣ እንቀጥላለን። ከቀሩት ውስጥ ጥያቄ የትምህርት አይነት?
General science ቁጥር 8።
General science። እሺ፣ ጥያቄ ቁጥር 8 ኮምፒውተር። Which one of the following is chemical water treatment method? Which one of the following is chemical water treatment method? A, filtration፣ B, bacteria decomposition፣ C, chlorination፣ D, screening። ሰዓት መቁጠር ጀምር ኮምፒውተር። በደንብ ተነጋገሩ። ሰዓት ስላላችሁ።
መልሳችን C።
C። እሺ፣ ሌሎቹስ ምክንያት አላችሁ?
ሌሎቹ አይሆኑም።
ምክንያት ካላችሁ።
Chlorination ማለት ውሃን chemically የምናከምበት ወይም ደግሞ ከብክለት ወደ ንጹህ የምንቀይርበት አንዱ በኬሚካል እሱ ነውና C።
C። በጣም ጥሩ። ኮምፒውተር መልስ እንከታተል። C። በደንብ አድርጋችሁ አጨብጭቡላቸው። እንዴት ነው?
ጥሩ ነው።
እሺ፣ በጣም አሪፍ። እሺ፣ እንቀጥላለን። ጥያቄ ቁጥር 7 ለሻምፒዮን። ጥያቄ ቁጥር 7 ኮምፒውተር። ጥያቄ ቁጥር 7። Which one of the following does not affect the reproductive health of a woman? Which one of the following does not Affect the reproductive health of a woman? A. Early marriage. B. Absence from sexual activity. C. Illegal abortion. D. Female genital mutilation. ሰዓት መቁጠር ይጀምር ኮምፒውተር።
መልሳችን B, absence from sexual activity ነው። ማብራሪያ ልስጥ።
እሺ።
ጥያቄው የሚጠይቀን የሴቶች reproductive health እንዳይሆን የሚያደርገውን ነው። Early marriage ወይም ደግሞ በሴት ልጅ በህፃነቷ ስታገባ ጥሩ አይሆንም። ማለት ገና አላደገችም፣ physically በትክክል strong ሳትሆን ማግባት ጥሩ አይደለም ለ reproductive health። C ን ስናየው illegal abortion ደግሞ መጠለፍም አይሆንም፣ ያለ ፈቃዷ ምናምን ሲሆን ጥሩ አይደለም። No, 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 ማስወለድ፣ sorry፣ እንትን ስትወልድ፣ ስታስወርድ ልጅ ጥሩ አይሆንም ለሷ። And መገረዝም ጥሩ አይደለም።
ስለዚህ መልሳችን
B።
B። ለምን ነው የሚስቁት እነሱ? ጥሩ ነው የሚል አለ እንዴ ከዚህ ውስጥ? የለም አይደለ? እሺ ኮምፒውተር መልስ እንከታተል። B። በጣም አሪፍ። በጣም ደስ ነው የሚለው። በጣም ነው ደስ የሚለው የእውነት። አሁን እዚህ ደርሳችሁ እኔ ቢሸናነፉ ራሱ ምንም አይመስለኝም። ምክንያቱም የሚያውቁት የትምህርታዊ ጥያቄዎችን ነው። ትምህርታዊ ጥያቄዎችን ደግሞ በጣም በሚገርም ሁኔታ እየመለሱ ነውና ደስ የሚል ነው። እንመለሳለን። ምን ይሁን? Citizen። እሺ፣ ከ11 ከ12?
12።
12። ጥያቄ ቁጥር 12 ኮምፒውተር። Which of the following combination is not correct regarding the rights of ethnic groups and peoples? Which of the following combinations is not correct regarding the rights of ethnic groups and peoples? A. Use of one's own language, an economic right. B. Fair use of resource, a natural right. C. Autonomy, political right. D. A and B. ሰዓት መቁጠር ይጀምር ኮምፒውተር። በደንብ ተነጋገሩ። ተነጋገሩና ሰዓት ስላላችሁ።
ሰው ማውራት ኢኮኖሚ ሳይሆን natural ነው። መልሱ D ነው።
መልሱ እሺ፣ ምክንያት አላችሁ?
D, A and B። ትክክል ያልሆነው A ስናይ use of one's own language ማለት ይሄ አሁን የራስን language ማውራት እና ይሄ natural right ነው። Fair use of resource ደግሞ economic right ነው። ሁለቱን ቀያይሯቸዋል። Autonomy political right ነው። ስለዚህ A and B not correct matched ናቸው።
ስለዚህ መልሳችን D, A and B። በጣም ጥሩ። ኮምፒውተር መልስ እንከታተል። D። በደንብ አድርጋችሁ አጨብጭቡላቸው። በጣም አሪፍ። ጥያቄ ቁጥር 11 የ citizen ጥያቄ ለሻምፒየን። ኮምፒውተር ጥያቄ ቁጥር 11። ጥያቄ ቁጥር 11። Among the Ethiopian women who are mentioned in the history of modern Ethiopia, who are mentioned in the forefront from their political activities and their actions in defending the country? A. Emperor Tewabech Ali. B. Queen Zewditu. C. Emperor Taitu Butul. D. Yodit Gudit. ሰዓት መቁጠር ጀምር ኮምፒውተር። Among the Ethiopian women who are mentioned in the history of modern Ethiopia, who are mentioned in the forefront for their political activities and their action in defending the country. ሰዓት አላችሁ። እሺ፣ 6፣ 5፣ 4። B. Queen ዘውዲቱ። ከበደ እንዴ እድላይት?
አልከበደም።
ኮምፒውተር መልስ እንከታተል። C። አጨብጭቡላቸው፣ አጨብጭቡላቸው። ገና የአፍሪካ የህፃናት ቀን ጥያቄዎች አሉ። ገና የምስል ጥያቄዎች አሉ። ገና የመለያ ጥያቄ አለ። እሺ እድላይት፣ እሺ እንቀጥላለን። እሺ፣ የአፍሪካ የህፃናት ቀን ጥያቄ ቁጥር 14 መርጣችኋል አይደለ? እሺ ኮምፒውተር ጥያቄ ቁጥር 14።
በኢትዮጵያ የቀን አቆጣጠር ቀመር መሰረት የአፍሪካ የህፃናት ቀን እና የዓለም የህፃናት ቀን የሚከበሩበት ቀናት በቅደም ተከተል ሲቀመጥ ትክክለኛው የቱ ነው? ሀ ሰኔ 30 እና ህዳር 29፣ ለ ህዳር 13 እና ሰኔ 9፣ ሐመሩ ሐ ሰኔ 9 እና ህዳር 11፣ መ ህዳር 9 እና ሰኔ 11። ሰዓት መቁጠር ጀምር ኮምፒውተር።
C ሰኔ ሐመሩ ሐ ሰኔ 9 እና ህዳር 11።
ሐመሩ ሐ ሰኔ 9 እና ህዳር 11።
11።
በሌሎቹ ቀን ልክ አይደሉም?
አዎ።
እርግጠኛ ናችሁ?
አዎ።
በጣም ጥሩ። ኮምፒውተር መልስ እንከታተል። ሐመሩ ሐ ሰኔ 9 እና ህዳር 11 አይደለም? ስለዚህ ጥያቄ ቁጥር 14 የአፍሪካ የህፃናት ቀን ላይ ያተኮረ ጥያቄ በሪደምሽን ትምህርት ቤት ተመልሷል። ጥያቄ ቁጥር 13 ለሻምፒዮን ነው የሚሆነው። ኮምፒውተር ጥያቄ ቁጥር 13 የዓለምና የአፍሪካ የህፃናት ቀንን አስመልክቶ ትክክል ያልሆነው የቱ ሀሳብ ነው? የዓለምና የአፍሪካ የህፃናትን ቀንን አስመልክቶ ትክክል ያልሆነው የቱ ሀሳብ ነው? ሀ መነሻ የሆነው ምክንያት ተመሳሳይ ነው። ለ ስለ ህፃናት ትኩረት የሚሰጥባቸው ቀኖች ናቸው። ሐመሩ ሐ ተመሳሳይ ቀን የሚከበሩ ናቸው። በተመሳሳይ ቀን የሚከበሩ ናቸው። መ ሀና ሐመሩ ሐ። ሰዓት መቁጠር ጀምር ኮምፒውተር። የዓለምና የአፍሪካ የህፃናት ቀንን አስመልክቶ ትክክል ያልሆነው የቱ ሀሳብ ነው?
መልሱ መ ሀና ሐመሩ ሐ።
ሀና ሐመሩ ሐ።
ሐመሩ ሐ።
ሌሎቹ?
ለ ትክክል ነው። ሀና ሐመሩ ሐ ትክክል አይደለም።
ስለዚህ መልሳችን መ።
መ ሀና ሐመሩ ሐ።
በጣም ጥሩ። ኮምፒውተር መልስ እንከታተል። መ። በደንብ አድርጋችሁ አጨብጭቡላቸው። በጣም ጥሩ። ወደ ምስል ጥያቄ ነው የምንሄደው። ሶፎንያስ ማን ነው የሚያስረዳው? እሺ፣ ከአንድ ከሁለት የምስል ጥያቄ ሁለት።
ሁለት።
እሺ፣ ወደዚህ ናና ጥያቄ ቁጥር 2ን አሳይህና ድምጽ ሳታወጣ በምልክት ብቻ ነው የምታስረዳው። ጥያቄ ቁጥር 2 ትዘጋጃለህ? ትዘጋጃለህ? ትንሽ ሰዓት ልስጥህ። እሺ፣ አንዱን ጥያቄ እንክፈትና ሰዓት ለመቁጠር እንዲያመችን የላይኛውን ተዘጋጅታል? እሺ፣ ቀንዴ። እሺ፣ ኮምፒውተር ሰዓት መቁጠር ይጀምር። እየሞከርሽ ባለው ሰዓት ውስጥ እየሞከርሽ።
አንበሳ፣ ነብር።
ነብር፣ ነብር። አጨብጭቡላቸው። እሺ፣ እንመለስና ትክክለኛው ምስሉን እንመለከታለን። ኮምፒውተር ጥያቄ ቁጥር 2 ነብር። በጣም ጥሩ። እንቀጥላለን። ማን ነው የሚያስረዳው? ድላይት። እሺ ኢማን ወደዚህ ነይና ጥያቄ ቁጥር 1 ለእናንተ ስለሆነ በደንብ አስቢ። ሰዓት ሰጥሻል። አይተሻታላ? አይተሽዋላ? እሺ አስቢ። ዝግጁ ስትሆኚ ንገሪ። ጠጋ በይ ወደዛ በደንብ እንዲታያል። እሺ ተዘጋጅተሻል? እሺ ኮምፒውተር ሰዓት መቁጠር ጀምር።
ወፍ፣ አሞራ፣ peacock፣ ዳክዬ፣ ቀጭኔ፣ እሺ አሞራ፣ ንስር፣ ትልቅ ሰጎን።
ሰጎን፣ ሰጎን። በጣም አሪፍ። እንመለሳለን። የጥያቄ ቁጥር 1ን ምስል እንመለከታለን። ኮምፒውተር ሰጎን። እስቲ በደንብ አጨብጭቡላቸው። ትንሽ ግራ ያጋባችሽ እንዲህ እንዲህ ስላለችብሽ ነው አይደለም? አበረረችው። ናይ ኢማን አበረረችው ዛሬ ሰጎንን። ችግር የለም። ስለዚህ ጨረስን ጥያቄዎቻችንን። እንዴት ነበረ የመጨረሻው final ውድድር ምን ይመስል ነበረ?
ጥሩ ጥሩ ጥያቄዎች ናቸው። ብዙ ነገር experience አድርገንበታል።
እሺ።
እኔም ደስ ብሎኛል ጥያቄዎቹ። በዚህ አጋጣሚ አንቺንም ትምህርት ቤቴንም መምህራንም ወላጆቼንም ማመስገን እፈልጋለሁ። የረዱኝ እነሱ ናቸው። አመሰግናለሁ። Thank you።
በጣም ጥሩ። እሺ።
ውድድሩ አሪፍ ነበረ፣ እንደጠበቅነውም ነው። የምንፈልገውን ውጤት አግኝተናል እና መምህራኖቻችንንም ወላጅንም እናመሰግናለን።
በጣም አሪፍ። እሺ፣ እና ኢማንስ?
ቆንጆ ነበረ። ብዙ ነገር ተምረንበታል። እናንተ ማመስገን እፈልጋለሁ።
አሪፍ ነበር ውድድሩ፣ ጥሩ ነው። ውድድር እውቀት ብቻ አይደለም፣ እድልንም ይጠይቃል። እድላዊት ነኝ። እና
ሌላ አለ የቀረ ሀሳብ? እድላዊት? ይቻላል፣ ይቻላል። እሺ።
አሪፍ ነበር። ሁላችንም እናመሰግናለን። ደስ ብሎኛል።
መጨረሻ ላይ ያለችው ነገር በጣም ምርጥ ነው አይደለም? ምርጥ ነው እና ደግሞ በጣም ጎበዞች ናቸው ሁለቱም ማለት ነው። እንዳልኩት ነው፣ ቅድምም እንዳልኩት ነው። እናንተ ደግሞ ቁጭ ብላችሁ እያያችሁት ያላችሁት ነገር ስለሆነ ማለት ነው። ስለዚህ እስቲ በደንብ አድርገን እናጨብጭብላቸው። ውድ ተማሪዎቻችን፣ በየቤታችሁ ቁጭ ብላችሁ የ2016 የቀለም የፍጻሜ ውድድርን የአፍሪካ የህጻናት ቀንን በማስመልከት እንግዲህ ከኛ ጋር ሆናችሁ በየቤታችሁ እየሞከራችሁ እንደነበር ተስፋ እናደርጋለን። እዚህ የመጡ ተማሪዎች በጠቅላላ በጣም ጎበዞች ናቸው። በስድስተኛ ክፍልም በስምንተኛ ክፍልም ያሉ ተማሪዎቻችን ማለት ነው። ነጥብ እናያለን። ነጥብ ስናይ ሪደምሽን 16፣ ሻምፒዮን 14 ላይ ነው የሚገኙት። ስለዚህ በጣም ጥሩ ቆይታ ነበረን። አጠቃላይ ደግሞ የሽልማት እንዲሁም ደግሞ ሌሎች ዝግጅቶች አሉን። ለእነሱ ግን በደንብ አድርጋችሁ አጨብጭቡላቸው። በደንብ አድርጋችሁ።
አሁን ደግሞ በትንሹ ስለ ኢቲቪ የልጆች ዓለም ስለ እሱ ነው የጻፍኩት። ለእኛ የተሰራ ሆኖ እንዲመቸን ቀልዱን ከቁም ነገር አዋስቶ የሚሰጠን የልጆች ዓለም ነው ለእኛ የተስማማን። ካልጋችን ተነስተን ቀኑን ስንጀምረው በጦጢት ፕሮግራም ፈገግ ብለን ነው። በጦጢት እንግዶች በልጆች አንደበት ደሞ ቀኑ ሲደርስ ልናከብር ልደት መተን ከጦጢት ቤት ደሞ ስንደመም በትናንሾቹ በነዛ አብሳዮች በሚያስደንቅ ሙያ በጥበበኛ እጆች ሰዓቱ ገፋ ሲል በአዝናኝ ጨዋታ በልጆች ዓለም ላይ ብለን ዘና ፈታ በአባባ ትልቁ ምክርና ተግሳጽ ጠዋቱን አጋምሰን ወደ እኩለ ቀን እንሻገራለን። እንደየእድሜያቸው ከፍ ከፍ ላሉትም አካቶ ይቀርባል። ሃይስኩሎቹም ባለተሰጥኦ እንግዳ ልጆችም ደግሞ ይቀርባሉ። ክበባትም አለ የስንቱን ታዳጊ ችሎታ ይሳለ አስተምሮ ቀርጾ ትንሹን ፍላጎት ታላላቅ ያረገ እንቁ ጠቢባንን ፈልፍሎ ያሳየ በህልሜ ዝግጅት ታላላቅ ሰዎችን ጠይቀው ህጻናት ደሞም እኮ አለልን ቀጥታ ስርጭት ጠቅላላ እውቀትን የምንገበይበት። እረ ደሞም አለ የቀለም ፕሮግራም ለ6 ለ8 ጥያቄና መልሱም በደንብ ይረዳናል ለፈተናው እርሱም። ቀኑን አሳልፈን በሳቅ በቁም ነገር ምሽቱ ይረከባል ከልጆች ዓለም ላይ ላፍታ ሳንነቀል። እሽሩሩ በመጽሐፍ በታዋቂዎቹ አንደበት ተነቦልን ተረት ተረት እንዲህ እንቋጨዋለን ቀኑን ውለን በተዝናኖት። ለትናንሾቹም ከፍ ከፍ ላሉትም ቀልዱን ጨዋታውን ሳቁን ቁም ነገሩን አዋስቶ ያቀርባል። የምርም ከልቡ የልጆች ዓለም እዚህ ተገንብቷል። ፍላጎት ተዝናኖት ይሸመትበታል። ዛሬም ነገም ሁሌም በልጆች ዓለም ላይ የሀገሬ ልጆች ይታነጹበታል። ስነ ምግባር እውቀት ይገበዩበታል። በዓለማቸው ላይ ሌላኛውን ዓለም ይገነቡበታል። አመሰግናለሁ።
እድሉ ስለተሰጠኝ አመሰግናለሁ። ስሜ ፍርዶስ ቶፊቅ ይባላል። የመጣሁት ከሰላም በር የመጀመሪያ ደረጃ ትምህርት ቤት ነው። ዛሬ ይዤላችሁ የመጣሁት ስለ አፍሪካ ህጻናት ቀን አከባበር ነው። ዛሬ ይዤላችሁ የቀረብኩትን የምታውቁት ቢሆንም ቀናችሁን ምክንያት አድርጎ ማንሳት ጠቀሜታው የጎላ ነውና ስለ ሰኔ 9 እናወራለን። እንደምታውቁት ሰኔ 9 የአፍሪካ የህጻናት ቀን ተብሎ በዓለም አቀፍ ደረጃ ጭምር ይከበራል። ይህ ቀን እንዴትና ለምን ተመረጠ ካላችሁ ትንሽ ነገር ስለ ጉዳዩ ያነበብኩትን ላስረዳችሁ። ቀኑ ታስቦ የሚከበርበት ምክንያት በአፓርታይድ ጊዜ በደቡብ አፍሪካ መብታቸው እንዲከበር የጠየቁ ህጻናት በግፍ ሲጨፈጨፉ እነርሱን ለማሰብ በሚል ነው እንዲከበር በአዋጅ ጭምር የተመረጠው። ስለዚህም በየአመቱ ጁን 16 ቀን በኢትዮጵያ ደግሞ ሰኔ 9 ዕለቱ ታስቦ ይውላል። የአፍሪካ ሀገራት ህጻናትም ቀኑን በተለያየ ዝግጅት ያከብሩታል። ቀኑ ታስቦ እንዲከበር ውሳኔውን ያስተላለፈው የአፍሪካ አንድነት ድርጅት ሲሆን በ26ኛው መደበኛ የሀገራትና የመንግስታት መሪዎች ጉባኤም ነው ውሳኔው እንዲተላለፍ የሆነው። አመቱ ደግሞ ጁላይ 1990 ነው። ለመሆኑ ልጆች ይህ ቀን መከበሩ ምን ጥቅም አለው ማለታችሁ አይቀርም። ጥቂት ስለ በዓሉ መከበር ደግሞ እናንሳ። አንዱ የህጻናት ደህንነትና ጥቅምን ማስጠበቅ ማስቻሉ ሲሆን እንዴት ካላችሁ የእያንዳንዱ ሀገር ግዴታ እንዲሆን በተፈረመበት ቻርተር ላይ ያስቀምጠዋልና በቻርተሩ ላይ ያለውን ተግባር እንዲከውኑ ስለሚገደዱ መብታቸውን የተከበረ መሆኑን ለማረጋገጥ ያስችላል። ለህጻናት ጉዳይ ሁሉም ሀገር የበለጠ ትኩረትን እንዲሰጥም ያደርጋል። በማህበረሰቡ ላይ የተመሰረተ የህጻናት እንክብካቤ እንዲኖርም ያስችላል። ከሁሉም በላይ ደግሞ ልጆች የሚያደርጉት እንቅስቃሴዎች ተሰጧቸውን እንዲያወጡበት ያደርጋቸዋል። ልጆች ለመሆኑ ሰኔ 9 የአፍሪካ ህጻናት ቀን ሆኖ ዘንድሮ ለስንተኛ ጊዜ እንደሚከበር ታውቃላችሁ? በአፍሪካ ደረጃ 34ተኛ ጊዜ ነው። በሀገር አቀፍ ደረጃ ደግሞ ለ33ኛ ጊዜ በተለየ መሪ ሀሳብና በዝግጅት ይከበራል። እናም ይህ ሁሉ ጥቅም እንዳለው አውቃችሁ በፍቅርና በደስታ ማክበር ይኖርባችኋል። መልካም በዓል።
በድጋሚ መተናል። እንግዲህ የምንገኘው ቀለም የተማሪዎች የጥያቄና መልስ ውድድር የመጨረሻው ፕሮግራም ላይ ነው። የስድስተኛና የስምንተኛ ክፍል ተማሪዎች ውድድራቸውን አከናውነው ውጤታቸውን አውቀናል። ለሁላችሁም ለተወዳደራችሁ፣ ላሸነፋችሁም፣ ለተሸነፋችሁም ሁላችሁም አሸናፊ ስለሆናችሁ እጅግ አድርገን ሞራል መስጠት እንፈልጋለን። እስቲ መምህራን አጨብጭቡላቸው። ቀለም የተማሪዎች የጥያቄና መልስ ውድድር የ2016 ዓመተ ምህረት የተማሪዎች የጥያቄና መልስ ውድድሩን ጨርሷል። በ2016 ዓመተ ምህረት አዲስ ይዞት የመጣው በክልል አቀፍ ፈተና ስድስተኛ ክፍሎች በመቀላቀላቸው የእነሱን ደግሞ ጥያቄዎች ይዘን መጥተናል። ስምንተኛ ክፍል ተማሪዎች ግን ከአሁን በፊትም ለ4 ለ5 ዓመታት እዚህ መድረክ ላይ እየተወዳደርን ነበር። በየአመቱ የተለያዩ መልኮችን ይዞ መጥቷል። በዚህ ፕሮግራም ላይ ላገዛችሁን፣ ለተባበራችሁን መምህራኖች በሙሉ፣ ሀሳብ ለሰጣችሁን፣ ለደገፋችሁን በሙሉ ከልብ እናመሰግናለን። ቀጣይ ዓመትም የተሻለ ነገር ይዘን እንመጣለን ብለን እንገምታለን። ከዚህም ባለፈ ደግሞ እዚህ ጋር የምትመለከቷቸውን ሽልማቶች በሙሉ የአፍራን አጠቃላይ ሆስፒታል ደግፎን አምጥቶልናል። ይሄንን ነው እኛ የምንፈልገው። አፍራን አጠቃላይ ሆስፒታል በእነዚህ ሽልማቶች ብቻ ሳይሆን ምናልባት ኢቲቪ ልጆች ዓለምን ከተከታተላችሁ በጤናው ዘርፍ ለልጆች የሚያስፈልጉ ወላጆች ምን ማድረግ አለባቸው የሚሉትን ደግሞ ለእኛ እያመጣ እሁድ እሁድ ከ2 ሰዓት ጀምሮ በተለያየ ለልጆች የሚያስፈልጉ እንክብካቤዎች ላይ ያቀርብልናልና ይሄንንም ያንንም እየደገፈን ስላለ እስቲ ለአፍራን አጠቃላይ ሆስፒታል አንዴ ሞራል። ከኢትዮጵያ ብሮድካስቲንግ ኮርፖሬሽን በሬዲዮ ዘርፍ አለቃ የሆኑትን ዶክተር ያኒአን እዚህ እጠራና ለእናንተ እንኳን ደስ አላችሁ የሚል አጭር ንግግር እንዲያደርጉልኝ እባካችሁ አጨብጭቡና ጋብዙ።
በድጋሚ እንኳን ተገናኘን። እንኳን ደስ አላችሁ። ዛሬ ያሸነፋችሁ የተወዳደራችሁ ልጆች በጠቅላላ እንኳን ደስ አላችሁ። የዛሬውና ዋናው የዚህ ፕሮግራም አላማ የሀገር ግንባታ ነው፣ የትውልድ ግንባታ ነው። በትውልድ ግንባታ ውስጥ ትውልዱ፣ መምህራን፣ ቤተሰብ እና የሀገር መሪዎችም አንድ ላይ ያሉበት፣ እነዚህ ሁሉ አንድ ላይ ሲሆኑ ነው ሀገር የሚገነባውና አብረን ሀገራችንን ለመገንባት ሁላችንም ቃል መግባት አለብን። ሌላው ደግሞ ቅድም ተናግሬ ያለውኝ ልጆቻችንን የምናስተምረው fact ብቻ ሳይሆን የባህሪንም ጭምር ነው፣ አጠቃላይ ጥበብን ነው። ስለዚህ ልጆቻችን ከኛና ከምንሰራው ስራ ጥበብን መማር አለመማራቸውን check እያደረግን ክፍተቶቻችን እየሞላን ወደፊት የምንቀጥል ነው የሚሆነው። ለዛ ደግሞ ኢትዮጵያን ብሮድካስቲንግ ኮርፖሬሽን የእናንተን ድጋፍ ይፈልጋል። በዚህ በመቀጠል ደግሞ አፍራን ሆስፒታልንም በጣም እናመሰግናለን የዚህ ዝግጅት ተባባሪ ስለሆናችሁ። እናንተ አገልጋይ ናችሁ ወይ ወደፊት አገልጋዮቻችን ደግሞ እዚህ ጋር አሉ፣ ልጆቻችን ማለት ነው። ስለዚህ ልጆቻችን የተሻሉ ሆነው ነገ የሆነ ቦታ ላይ የምናገኛቸው ይሆናል። እንኳን ደስ አለን ሁላችንም። አመሰግናለሁ።
እሺ፣ በቀጥታ አሁን ወደ ሰርተፍኬት የምንሰጥበት ጊዜ ነው የሚሆነው። ሽልማት የሚሰጡልን እንግዶቻችንን እዚህ እንጠራቸውና አብረን እያጨበጨብን ለሁላችሁ ከዛ እያንዳንዱ ሽልማት አብረን መስጠት እንጀምራለን ማለት ነው። ስለዚህ ከመስሪያ ቤታችን ከኢትዮጵያ ብሮድካስቲንግ ኮርፖሬሽን በሬዲዮ ዘርፍ ኃላፊ የሆኑትን ዶክተር ያንያን አጨብጭበን እዚህ ጋር እንጥራቸው።
ከዚህ በተጨማሪ ደግሞ በእያንዳንዱ ፕሮግራም ላይ ቀለም የተማሪዎች የጥያቄና መልስ ውድድር ጀምሮ እስኪያልቅ ድረስ አብረውን ለነበረው ሲደግፈንም የነበረው የአፍራን አጠቃላይ ሆስፒታል ምክትል ስራ አስፈጻሚ የሆኑትን አቶ በላይነህ ፈቀደን እና በተጨማሪም ስራ አስኪያጅ የሆኑትን አቶ ዋሲሁን ቃሲምን አጨብጭበን እዚህ ጋር እንጋብዛለን። በጣም ጥሩ። አሁን ጠቅላላ በዚህ እስካሁን በነበረው የጥያቄና መልስ ውድድር ላይ የተሳተፋችሁ ተማሪዎች በጠቅላላ የምስክር ወረቀት የምንሰጥበት ጊዜ ይሆናል። ሁላችሁንም አንድ በአንድ እያልኩኝ እጠራለሁ። የመጀመሪያው ትምህርት ቤታችን ሰላም በር ትምህርት ቤት፣ በደንብ አጨብጭቡላቸው። አብነት አካዳሚ፣ ሻምፒየንስ፣ ራዲካል፣ እሺ፣ ኬሮድ፣ ትጋት ትምህርት ቤት፣ ሪደምሽን፣ የካ ተራራ አለ። እሺ፣ እናመሰግናለን። እነዚህ ትምህርት ቤቶች ሁሉም በዚህ የስድስተኛና የስምንተኛ ክፍል ተማሪዎች ጥያቄና መልስ ውድድር ላይ የተሳተፉ ናቸው። በዚህ ዓመተ ምህረት ስናካሂድ መቅረት ስለሌለበት ተብሎ ካሁን በፊት 32 ትምህርት ቤቶች ተሳትፎ የሚያውቅ ያውቃል። 32 ትምህርት ቤቶች ነበሩ በዚህ ውድድር ላይ የሚወዳደሩት። አሁን ግን በየዓመቱ መካሄድ ስላለበት ከያለው ችግር ሁሉ መደረግ አለበት ብለን እነዚህን 8 ትምህርት ቤቶች ጠርተን ነው ያካሄድነው። ቆንጆ ቆይታ ነበር ያደረግነው። በቀጥታ የምንሄደው አሁን ሁለት በየክፍል ውስጥ ያሉ አሸናፊ ትምህርት ቤት ተማሪዎችን የምንሸልምበት ሰዓት ላይ ይሆናል። እነሱን ደግሞ እንጠራቸዋለን። የመጀመሪያው የሚሆነው በስድስተኛ ክፍል የተማሪዎች የጥያቄና መልስ ውድድር ላይ ሙሉ በሙሉ ሁላችሁም ተማሪዎች ለኛ አሸናፊዎች ናቸው። ነገ ትልቅ ደረጃ ላይ እናገኛቸዋለን ብለን እናስባለን። ውድድር ባህሪ ሆኖ ደግሞ ሽልማት እገሌ ያሸነፈ እገሌ የተሸነፈ የሚል አይነት ስም ስላለው እሱን ማድረግ ስለሚጠበቅብን ብቻ እንጂ እናንተ ሁሌም አሸናፊዎች ናችሁ። ስለዚህ የመጀመሪያው የሚሆነው በስድስተኛ ክፍል የጥያቄና መልስ ውድድር ሶስተኛ የወጡ ሁለት ተማሪዎችን ነው የምንጠራው። የመጀመሪያው ተማሪ ኢክራም አማን፣ አጨብጭቡላት። ሁለተኛው ኢየሩሳሌም ልሳን፣ ኢየሩሳሌም አለች ስጭ። በስድስተኛ ክፍል የጥያቄና መልስ ውድድር በ2016 በተካሄደው ሁለተኛ ደረጃን ይዘው ያጠናቀቁት ተማሪዎች ኬቤክ ጀንበሬ
አጨብጭቡላት በደንብ።
ከእሷ ጋር ደግሞ አብሮ የነበረው ናኦል ታምራት እያጨበጨብን ሜዳሊያም ጭምር። ጎበዞች። በ2016 ዓመተ ምህረት በቀለም የተማሪዎች የጥያቄና መልስ ውድድር በስድስተኛ ክፍል የጥያቄና መልስ ውድድር አሸናፊ የሆነው ተማሪ ወይም ከሆነው ትምህርት ቤት አንዱ ያቤት ሰለሞን ነው። በደንብ አጨብጭቡለት። ሌላኛው አሸናፊ ያቤጽን ካሁን በፊት አይታችሁት ነበር አይደል? እንግዳ ፕሮግራም ላይ አይደለ? ሌላም ደግሞ ችሎታዎች አሉት። ነገ ለሀገር የሆነ ነገር ያደርጋል ብለን እንጠብቃለን። ሁላችሁም እንደዛ ጀግኖች ናችሁ። ያላችሁ ችሎታ ማቅረብ የምትፈልጉት ካለ ይሄ ቤት ሁሌም ክፍት ነው። ኑ እሺ። ከሱ ጋር ደግሞ partner በመሆን በ2016 በተካሄደው ቀለም የተማሪዎች የጥያቄና መልስ ውድድር በስድስተኛ ክፍል አንደኛ የሆነው ወይም የሆነችው አዶናይ ሽመልስ እያጨበጨብን ነው።
ወደ ስምንተኛ ክፍል አልፈናል። በስምንተኛ ክፍል የተማሪዎች የጥያቄና መልስ ውድድር ደግሞ ሁለተኛ ደረጃ የወጡት ተማሪዎች መካከል እድላዊት ዘላለም እያጨበጨባችሁ ወደዚህ ጋብዙልኝ። አማን ራቢ ሁለተኛ፣ ከእሷ ጋር ደግሞ በመሆን ለዚህ ደረጃ አብረው ታግለው ሁለተኛ የወጡት ደግሞ ሌላዋ ጓደኛዋ አማን ራቢ ኢማን ራቢ እያጨበጨባችሁ ወደዚህ ጋብዙልኝ። በዚህ ቆይታ ውስጥ በ2016 በተካሄደ የቀለም የተማሪዎች የጥያቄና መልስ ውድድር በስምንተኛ ክፍል ተማሪዎች ውስጥ አንደኛ በመውጣት የሚሸለሙት ከነሱ ውስጥ አንዱ የሆነው ደግሞ ሶፎንያስ መዝገቡ እያጨበጨባችሁ ወደዚህ። ከእሱ ጋር በጋራ በመሆን ደግሞ አንደኛ እንዲወጡ እርስ በርስ የተባበሩት ተማሪዎች መካከል አንዱ ወይም አንዷ ሮዳ ስንታየው እያጨበጨባችሁ። እጅግ አድርገን እናመሰግናለን። ወደ መጨረሻው የሽልማት ስነ ስርዓታችን ነው የምናልፈው። የመጨረሻው የሽልማት ስነ ስርዓታችን ደግሞ በቀለም የተማሪዎች የጥያቄና መልስ ውድድር ተማሪዎች ተወክለው ቢመጡም ብዙ ጊዜ ትምህርት ቤቶች ነው የሚጠሩት። ባለፈው አመት በ2015 ዓ.ም. የትምህርት ቤቶችን ትተን በተማሪዎች ብቻ ጥያቄና መልስ ውድድር አካሂደን ነበር። ግን ዙር ቢሆን ጥሩ ይሆናል ብለን ትምህርት ቤቶች ራሳቸው የሚወክሏቸውን ተማሪዎች እንዲጠሩ አድርገን ነበር። ስለዚህ በዛ መሰረት የመጀመሪያውን credit ወይም ቦታ የምንሰጠው ለትምህርት ቤቶቹ ስለሆነ በቀጥታ እነሱ ወደ መሸለም ነው የምናልፈው። እሺ፣ እስቲ አንድ ላይ ለሁላችሁም እስቲ ወደ መጨረሻው የሽልማት ስነ ስርዓት ነው የምንሄደው። ሁለት ትምህርት ቤቶች ናቸው ተሸላሚ የሚሆኑት። አንደኛው ትምህርት ቤት በስድስተኛ ክፍል የአሸናፊዎች አሸናፊ በመሆን፣ ሁለተኛው ትምህርት ቤት ደግሞ በስምንተኛ ክፍል የአሸናፊዎች አሸናፊ በመሆን ማለት ነው። ስለዚህ የኢትዮጵያ ብሮድካስቲንግ ኮርፖሬሽን የህፃናትና ታዳጊዎች ዲፓርትመንት ከአፍራን አጠቃላይ ሆስፒታል ጋር በመተባበር በ2016 ዓመተ ምህረት ባካሄደው ቀለም የተማሪዎች የጥያቄና መልስ ውድድር ላይ ተወዳድረው አንደኛ የወጣው በስድስተኛ ክፍል አንደኛ የወጣው ትምህርት ቤት ኬሮድ ትምህርት ቤት አንዴ እናጨብጭብለት፣ መጥቶ ሽልማት ይውሰድ። ልክ በተመሳሳይ የኢትዮጵያ ብሮድካስቲንግ ኮርፖሬሽን የህፃናትና ታዳጊዎች ዲፓርትመንት ከአፍራን አጠቃላይ ሆስፒታል ጋር በመተባበር በ2016 ዓ.ም ባካሄደው ቀለም የተማሪዎች የጥያቄና መልስ ውድድር ላይ በስምንተኛ ክፍል አንደኛ በመውጣት ሽልማቱን የሚወስድልን School of Redemption እያጨበጨብን ወደዚህ ነው። እናመሰግናለን። በዚህ ሁሉ ቆይታ ውስጥ ሁላችሁም አሸናፊ ናችሁ። ሌላ የሚቀሩን ስላሉ ከወላጅ፣ ከመምህር፣ ከተማሪ ጠርተን አንድ ላይ ይህንን ኬክ እንቆርሳለን። አንድ ሌላ ፕሮግራም አለ ስላለች ለእሷ ልስጣትና ከዛ በኋላ በቀጥታ እሱን አድርገን ፕሮግራማችንን በደማቁ እንዘጋለን ማለት ነው።
አመሰግናለሁ። እንኳን ለአፍሪካ የህጻናት ቀን በሰላም አደረሳችሁ። እርግጠኛ ነኝ አይደለም አፍሪካን አይደለም ኢትዮጵያን ዓለምን እንደምታሻግሩ እዚህ ጋር የማያችሁ ልጆች በጣም ደስተኛ ነኝ። ተማሪ ላይ መስራት፣ ልጆች ላይ መስራት ሀገር ላይ መስራት ነው። ሀገርን መስራት ደግሞ ለውጡ ይታያል። ስለዚህ ከእናንተ ጋር በመኖራችን ይህን አመት ሙሉ አብረናችሁ በመቆየታችን በጣም ደስተኞች ነን። በጣም ነው የምናመሰግናችሁ፣ በጣም ነው የምናከብራችሁ።
ይህንን አፍራን እዚህ ጋር ከእናንተ ጋር እንዲሰራ የጋበዘው ያው የመጀመሪያው የዚህ ፕሮግራም የኢቲቪ ልጆች ዓለምንም የበላይ ሆኖ የሚያግዘውን የኢትዮጵያ ብሮድካስቲንግ ኮርፖሬሽን ለነሱ የምስጋና ስጦታ ይዘን መጥተናል። እናመሰግናለን። በመቀጠል ለእነዚህ ልጆች እኔ በጣም ምስጋና ያንሰኛል። ስለዚህ ይህንን ሰርተፍኬት ለወገን ስለዚህ ይሄ ብቻ የመጠናቸውን ብለን ስላሰብን ይህንን ይዘናል።
እነዚህ እዚህ ጋር የምታዩቸው መምህራን፣ ወላጆች ሁላችሁንም ይወክላሉ። ለኛ አሸናፊዎች ናችሁ። ነገ በጣም በጣም ብዙ ብዙ መድረክ አለ። በማንኛውም ሰዓት ከስር እኛ ቴሌቪዥን ላይ የሚሄድ ስልክ አይታችሁ ታውቃላችሁ አይደል? መምህራንን አይደለም እናንተ ምንም ነገር ማቅረብ ብትፈልጉ ጻፉልን። እሺ፣ ለነሱ ሳታማክሩ በቃ እኛ እንፈልጋለን ይሄን ማቅረብ አለ በምትሉት ክረምት ላይ በተለይ ቤት ስለምትሆኑ ይሄ ቤት የእናንተ ነው። የሰው ልጅ ሁሌም ከስህተት ጋር ነው እሺ የሚሰራ። እሱን ግን እያረመ ይሄዳል። ምንም እንዳፈሩ ለመሳሳት። እሺ፣ ሁላችሁም ለኛ አሸናፊዎች ናችሁ። እነዚህ ተወካዮች እዚህ ጋር ያሉት ኬኩን ይቆርሱልናል። ከዛ እሱን ተካፍለን ፕሮግራማችንን እንዘጋለን። ቀለም የተማሪዎች የጥያቄና መልስ ውድድር በ2016 ዓ.ም ያካሄደው በስድስተኛና በስምንተኛ ክፍል ተማሪዎች መካከል ይህን በመሰለ መልክ ተጠናቋል። አብራችሁን ስለነበራችሁ እጅግ አድርገን እናመሰግናለን። አፍራን አጠቃላይ ሆስፒታል ላደረገልን ሁሉ ነገር ከልብ እናመሰግናለን። እያጨበጨባችሁ ኬካቸውን ይቆርሳሉ። ያዘ። በጣም ጥሩ። እያጨበጨባችሁ ወደ ቦታቸው ሸኙልን። ከአፍራ አጠቃላይ ሆስፒታል ሀሳብ ስለሚኖራቸው ምናልባት ከእነሱ እንሰማለን።
እሺ፣ ያው እዚህ በመገኘታችን በጣም ኩራት ይሰማናል። በእውነት ኢትዮጵያ የምትሰራው እዚህ ቤት ነው ብዬ ነው እኔ ዛሬ ያየሁትና በጣም የልጆቹ የእውቀት ልክ የሚያስረዱበት ሁኔታ እጅግ በጣም የሚያስደስት ነው። አፍራን አጠቃላይ ሆስፒታል ብዙ ከሚሰጣቸው የሕክምናና የጤና እንክብካቤ በተጨማሪ የማህበራዊ አገልግሎቶች ላይ በጣም ብዙ ስራዎችን እንሰራለን። ትውልድ ላይ መስራት አገር ላይ መስራት ነው ብለን ስለምናምን ይህንን እንትን የህፃናት ፕሮግራም ቅድም ወገንም ሲገልጽ ነበረ፣ እየሰራን እንገኛለን። አሁንም በቀጣይ ከህብረተሰቡ ጎን ነን። ልጆች በጣም በርቱ፣ በጣም ደስተኞች ነን። ነገ ሐኪሞች የምትሆኑ፣ ነገ የህብረተሰቡን ጤንነት የምታስጠብቁና ህይወታችንን ከፈጣሪ ጎን የምታድኑት እናንተ ናችሁ። ስለዚህ በርቱ ለማለት እወዳለሁ። በጣም እናመሰግናለን። ኩራትም ይሰማናል።
Thank you። እኔም አመሰግናለሁ በጣም ለዚህ ፕሮግራምና ለዚህ ዝግጅት መድረስ ትልቅ ነገር ነው። በአንድ አመት ውስጥ እንደዚህ አይነት በጎ ጅማሬ ተደርጎ ውጤታማ የሆነ ስራ ማየት ትልቅ ነገር ነው። የኢትዮጵያ የልጆች ዓለም ቲቪ ትልቅ ስራ እየሰራ ነው ያለው። አሁንም ደግሞ የቀለም ጥያቄና መልስ ውድድር አፍራን አጠቃላይ ሆስፒታል አብሯቸው ነበር። በዚህ አመት ያለው ብዙ ጥሩ ነገሮች አሉ። ያው ሁሉም ነገር ብዙ ነገር challenge ያለው የሆነ ነገር ሲጀመር እንደ ሀገር ደግሞ መስፋትና ማደግ ያለበት ነገር ነው። ስለዚህ የታየው ነገር በጣም ጥሩ ነገር ነው። የበለጠ ደግሞ ሁሎችንም ባሳተፈ ያው እንደ ሀገር ብዙ አይነት ትምህርት ቤቶች ነው ያሉት። ብዙዎች የሚማሩበት መሆን መቻል አለበት። በዚህ ሚዲያ የተለያዩ አካሎች ማህበረሰቡ ገጠር ውስጥ መድረስ መቻል አለበት። ለልጆችም የሚያበረታታና ብዙ እውቀት የሚያስይዝና ትውልድን የሚቀርጽ ነገ ሀገር ተረካቢዎችን ትልቅ ደረጃ ላይ ሊያደርስ የሚችል ትልቅ ፕሮግራም ነው። አፍራን አጠቃላይ ሆስፒታልም በእንደዚህ አይነት ማህበራዊ ኃላፊነት ላይ ከጎናችሁ ነው ያለው። ቀጣይም አብረን የተሻለ የሆነ ውጤት እንደምናመጣ ተስፋ እናደርጋለን። በጣም እናመሰግናለን ስለተሰጠው።
ውድ ተማሪዎቻችን፣ እንግዲህ የዛሬው የቀለም የተማሪዎች የጥያቄና መልስ ውድድር የፍጻሜ ውድድራችን ይሄንን ይመስል ነበር በተማሪዎች መካከል ያለው። ስለዚህ እስቲ በደንብ አድርገን እናጨብጭብላቸው።